በብዙ conspiracy የተጠላለፈ ቀጠና ነውና እጅ አጣጥፎ መቀመጥ ይቻላል ወይ?
ሰላም የዚህ region፣ የዚህ ቀጠና ህዝቦች የመንግስታትም መሰረታዊ ፍላጎት ነው።
ግብጽ ከእንደዚህ አይነት ኢትዮጵያ ላይ ጫና ለማሳደር ከሚቻልባቸው መንገዶች ጀርባ የለችም ብዬ መረዳት አልችልም።
የኢትዮጵያ ሉዓላዊነት ቀጠለ ማለት የኢኮኖሚ እድገት አለ ማለት ነው።
ለምን ረገበ የሚመስል አንዳንድ ግፊቶች፣ warmongering የሆኑ ነገሮችን በተለያዩ ሚዲያዎች እናያለን።
የኢትዮጵያ መንግስት ጉዳይ የኢትዮጵያን ሉዓላዊነት፣ የኢትዮጵያን ብሔራዊ ጥቅም ከሚጻረር ኃይል ጋር ብቻ ነው የሚሆነው ማለት ነው።
ቀይ ባህር መግቢያና መውጫ ላይ፣ entrance ና exit ላይ ከቀይ ባህር ከሚዋሰኑ ሀገራት ውጪ ሌላ ማንም ሰው ባለቤት ሊሆን አይችልም። ማንም ሰው የባህር በር አይኖረውም፣ ጦር ሰፈር አይኖረውም፣ የመሳሰሉት ነገሮችን ብለው በተደጋጋሚ እያነሱ ነው።
የክተት ጥሪ ከኤርትራ መንግስት የሚሉ መረጃዎችንም እያየን ነው።
በዚህ ቀጠና ላይ ሰላም አልሆነም ማለት indirectly ዞሮ ዞሮ ኢትዮጵያ ላይ ነው ጫናውን የሚያመጣው።
ነፍጥ ይዘን ወዲህ ወዲያ የምንንጎራደድበት ዘመን አይደለም። ከዛ ዘመን at least ማለፍ አለብን። ይህ ማለት ግን ብሔራዊ ጥቅምን ለማስጠበቅ፣ ሉዓላዊነትን ለማስጠበቅ ዝግጅት አያስፈልግም ማለት አይደለም። የትኛውም ጊዜ ያስፈልጋል።
ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬ እንግዳ ይኖሩናል። በሰሜን አሜሪካ በዲፕሎማትነት፣ በአውሮፓ ሀገራት በተለይም በስካንዲኔቪያን ሀገራት እንዲሁ በአምባሳደርነት፣ በሰሜን አፍሪካ ሀገራት ግብፅን ጨምሮ በአምባሳደርነት፣ በውጭ ጉዳይ ሚኒስቴር ለሶስት ጊዜ ያህል ቃል አቀባይ ሆነው ያገለገሉ፣ በኢትዮጵያ በዲፕሎማሲና በሌሎች ዘርፎች ከ4 አስርተ ዓመታት በላይ ያገለገሉ እንደሆኑም ይታወቃል። በአሁኑ ሰዓት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባልም ናቸው። የአውሮፓ ህብረትና የምዕራብ አውሮፓ ሀገራት የፓርላማ ወዳጅነት ቋሚ ሰብሳቢ ወይንም ሊቀመንበር ናቸው። አምባሳደር ዲና ሙፍቲ ዛሬ እንግዳችን ናቸው። እንደተለመደው ነጻነት ላቀውና ቢኒያም ካሴም አብረናችሁ ቆይታ እናደርጋለን። ውድ ተመልካቾች አብራችሁን ሁኑ። እንኳን ደህና መጡ አምባሳደር።
እንኳን ደህና ቆያችሁን።
አምባሳደር እንኳን ደህና መጡ። ዛሬ I think ሁለተኛ ሶስተኛ ጊዜ ስንገናኝ አዎ፣ ቤተኛ እየሆኑ ነው።
ሶስተኛችን ነው።
ቤተሰብ።
ሌላም ጊዜ እንግዲህ እንቀጥላለን። እናመሰግናለን አክብረው ስለመጡ በጣም።
እውነት ነው። በጣም
እኔም አመሰግናለሁ ስለጋበዛችሁኝ ማለት ነው።
በ critical ጉዳይ ላይ ጊዜ ላይ ነው የተገኙልና እናመሰግናለን። እንግዲህ ከዚህ በፊት በርካታ ጉዳዮች Middle East ም አውሮፓም እንዲሁ አፍሪካ ቀንድ ላይ የሀገራችን ጉዳዮችን በስፋት እናነሳ ነበረ። ዛሬም እንግዲህ እዚሁ አፍሪካ ቀንድ ላይ ያሉት ነገሮችን፣ አካባቢያችን ላይ ያሉ እንቅስቃሴዎችን፣ ውጥረት የሚመስሉ ነገሮች፣ የሚበርዱ የሚመስሉ ነገሮች አሉ። Volatile area ም ስለሆነ ቀንድ አይደለ ይላሉ ብዙ ጊዜ አምባሳደርና እስቲ ምናልባት ቀንዱ ምን ይመስላል ሰሞኑን አምባሳደር፣ ከእርስዎ እንጀምር።
Well፣ በቅድሚያ ስለጋበዛችሁኝ አመሰግናለሁ። እናንተ የምትሰሩት ፕሮግራም ጥሩ ደርዝ ያለው፣ በደንብ informative የሆነና ወቅታዊም በመሆኑ really commendable ነው ብዬ ነው የምነሳው። ቀንድ ምን ይመስላል የሚለውን ነገር ለማንሳት ቀንድ እንደምታውቁት ዛሬ ዓለም ባለው ሁኔታ አንድ መንደር ነች። በቀንድ ያለው ሁኔታ በአፍሪካ ካለው፣ በዓለም አቀፍ ካለው ሁኔታ ጋር የተሳሰረ ነው፣ መስተጋብር አለው። ስለዚህ ቀንድ ብቻውን የራሱ ገጽታ ሊኖረው አይችልም። ነገር ግን ዞሮ ዞሮ ደግሞ ለየት ያሉ የራሱ ባህሪያቶች አሉት። ዓለማችን እንደምናውቀው በርካታ ችግሮች ያሉባት ዓለም ናት። ግጭቶች አሉ። የተፈጥሮ ለውጥ፣ የአየር ንብረት ዝበት አለ። ሌሎችም በርካታ ችግሮች አሉ በዓለም አቀፍ ደረጃ። ይሄ ችግር እኛም አካባቢ አለ፣ ቀንድም አካባቢ አለ። በተለየ ግን ቀንድን ለየት የሚያደርገው ቅድም ጥያቄ ስታነሳ እንዳልከው ቀንድ ጥሩ ታሪክ አልነበረውም። አሁንም ያለበት ሁኔታ ከዚህ ከችግር የጸዳበት ሁኔታ አይደለም። ጦርነቶች አሉ። በጦርነቱ ምክንያት መፈናቀሎች አሉ። በአየር ዝበት ምክንያት ረሃብ አለ። የተፈጥሮ ብክለት አለ። Environmental degradation፣ ጠቅላላ የመሬት አካባቢ የሚፈጠሩ ደግሞ የተፈጥሮ ችግሮች፣ ለምሳሌ ቀንድ አካባቢ ጎርፍ እናያለን። ቀንድ አካባቢ ዝናብ እናያለን። ቀንድ አካባቢ መሬት መንቀጥቀጥ፣ ቀንድ አካባቢ የመሬት መንሸራተት፣ እነዚህ ነገሮች አንድ ላይ ተደምረው ቀንድ አካባቢ ደግሞ አንዳንድ አካባቢዎች ግጭት፣ ጦርነት፣ ለምሳሌ ሱዳንን መጥቀስ ይቻላል። የአክራሪነት ስሜት የሚስተዋልበት አካባቢ ነው እና በአጠቃላይ ስናይ በዚህ ምክንያትም የኢኮኖሚ ችግር ያለበት፣ ከፍተኛ መፈናቀል ያለበት፣ ውስጣዊም ሆነ IDP internal displacement ም external displacement ም የሚታይበት አካባቢ ነው ቀንድና በጣም አስቸጋሪ ፈተና የተሞላበት ፈተና ያለበት አካባቢ ነው ማለት ነው። እነዚህን ችግሮች ቀንድ ብቻውን ላይዝ ይችላል፣ ግን ከሌላ አካባቢ የመጡ ነገሮች ደግሞ በቀንድ ላይ impact አላቸው። ከ Middle East ግጭት ካለበት አካባቢም ጋር ባለው ቅርበት፣ እንደገና በዩክሬን በሩሲያ አካባቢ ያሉት ግጭቶችም እዚህ ላይ በሚፈጥሩት impact እና በመሳሰሉት ነገሮች የሚነካኩ ነገሮች አሉ። የዓለም አቀፍ ንግዱንም ቱሪዝምን የመሳሰሉትን ይነካል። በአጠቃላይ ቀንድ አሁንም አስቸጋሪ ሁኔታ ያለበት ሁኔታ ነው። አስቸጋሪ ሁኔታ ይስተዋላል። ከዚህ ችግር መውጣት አልተቻለም። ይህ ችግር እዚህ አካባቢ ተደጋግሟል ማለት ይቻላል።
የፖለቲካ ውጤቶችም አብዛኞቹ የመንግስታትን ባህሪም እዚያ አካባቢ ላይ ያለውን ነገር ትንሽ እንትን ይለዋል እና ብዙ ግጭቶች አሉበት፣ ብዙ ትንሽ provocative የሆኑ ነገሮችን የምናይበት ቀጠና ከመሆኑም አንጻር ምናልባት ከሰሞኑ የአፍሪካ ቀንድን ለየት የሚያደርገው ትልቋ እንግዲህ ኢትዮጵያ ነች አይደለ? መቼስ ኤርትራ፣ ሶማሊያ ምናምን ብለን ጅቡቲ አንስተን እናት የምትባለው ወይም አባትን ልንላት የምንችለው ኢትዮጵያን ነውና በተለይም ከሰሞኑ የሶማሊያና የኢትዮጵያ ከዚህ ከነበረው ውጥረት የረገበ በአንካራው ስምምነት መሰረት የቴክኒክ ኮሚቴዎች ተቋቁሞ ስራ ጀምረዋልና እሱ ነገር እንደ መልካም የአፍሪካ ቀንድን ለመረጋጋትም ሆነ እንደ ሀገር ለኛም ትልቅ እንትን ያለው በመሆኑ ከዚህ በተቃራኒው መጎተት የፈለጉ ኃይሎች ብቅ ብቅ ያሉ ይመስላልና ከዚሁ ከአፍሪካ ቀንድ ፖለቲካ አንጻር ለምን ረገበ የሚመስል አንዳንድ ግፊቶች warmongering የሆኑ ነገሮችን በተለያዩ ሚዲያዎች እናያለን። ነፂ፣ ከአፍሪካ ቀንድና እንደዚህ ካሉ ስጋቶች አንጻር የተወሰነ ሀሳብ አንሳና።
Yeah, more ዛሬ አምባሳደርን ብዙ እንትን እንድንላቸው አፍሪካ ቀንድ ላይ በተለያዩ ጊዜያት የምንመለከታቸው ውጥረቶች አሉ፣ ግጭቶች አሉ፣ የመሳሰሉት ነገሮች አዲስ አይደለም። አሁን ምናልባት እንደው አዲስ ሆነ ሊባል የሚችለው ወይም መልኩን ቀየረ ሊባል የሚችለው ሊሆን የሚችለው ምናልባት ሱዳን ውስጥ ያለው የእርስ በርስ ጦርነትና ሶማሊያ ውስጥም ደግሞ በተወሰነ መልኩ እያየናቸው ያሉት ነገሮች ናቸው። ዳይሽ አይኤስአይኤስንም የሽብርተኝነት እንቅስቃሴ ራሱ በጣም strong ነው ያለው እንደሚታወቀው እና በዚህ ሁሉ እድገት ውስጥ በአፍሪካ ቀንድ ላይ እየተመለከትን strategically important እጅግ ጠቀሜታ ያለው አካባቢ እንደሆነ ይታወቃል እና በዚህ ሁሉ እድገት ውስጥ ኢትዮጵያ ከሶማሊያ ጋር የደረሰችበት ከዚህ በፊት አውርተን ነበር ስለ ሶማሊያ እርስዎንም ወደዚህ ጋብዘን እና ያ የነበረ የውጥረት ነገር ተቀይሮ አሁን ወደ ሰላም መምጣት የሚቻልበት ደረጃ መጥቷል። መነጋገር የሚቻልበት ደረጃ መጥቷል እና በዚህ ቀጠና ላይ ምናልባት እንደው እንደ ጥያቄ ማርጌ ላነሳ የምፈልገው ቢኒ ልቀጥል አይደለ፣ የኢትዮጵያ ብሔራዊ ጥቅሞች የምንላቸው ነገሮች በዚህ ቀጠና ላይ የትኞቹ ነገሮች ናቸው ሊሆኑ የሚችሉት? ምናልባት ወደፊትም ለምናነሳቸው ነጥቦችም እንደ እንትን ይሆነናል ብዬ ስለማሰብ ነው። ኢትዮጵያ በዚህ ቀጠና ላይ ብሔራዊ ጥቅሟን ማስከበር አለባት ተብሎ ሲገለጽ ወይም ብሔራዊ ጥቅም አላት፣ ማስከበር አለማስከበሩ ደግሞ ሁለተኛ ሂደት ኖሮ ግን አሁን ላይ እንደው ቢያንስ ብሔራዊ ጥቅም አለን በሚለው ጉዳይ ላይ ሲነሳ ቀጠናዊ ፍላጎታችን አንጻር የትኞቹን ነጥቦች ነው እንደ ታሳቢ ማድረግ ሊኖርብን የሚችለው? ምክንያቱም እንትኖች አሉ አይደል? የሆነ conflict አለ። አንዳንዴ ብሔራዊ ጥቅም ነው ተብሎ የሚነሳው ነገር ሌላው ብሔራዊ ጥቅም አይደለም ብሎ የሚከራከረው ነገር የመሳሰሉት ነገሮችና በተወሰነ መልኩ እኛ ስንሰራ ቆይተናል። በእርግጥ በዚህ በኢትዮጵያ ብሔራዊ ጥቅም ጉዳይ ላይ በዚህ ቀጠና ላይ በተወሰነ መልኩ ጥረት ስናደርግ ቆይተናል። More ደግሞ እስኪ እንደው ሰፋ አድርገው የተወሰኑ ሀሳቦችን ቢያነሱልን ብዬ ስላሰብኩ ነው።
በጣም ጥሩ። የኢትዮጵያ ብሔራዊ ጥቅም እንደው በአጠቃላይ ሲታይ በዋናነት የኢትዮጵያ ሕልውና የማስቀጠል ጉዳይ ነው። የኢትዮጵያን ሕልውና የሚያስቀጥሉ የፖለቲካ፣ የኢኮኖሚ፣ ማህበራዊ፣ ባህላዊ፣ ወታደራዊ ወዘተ ጥቅሞችን መዘርዘር ይቻላል። በየዘርፎቹ በየ categories ብሔራዊ ጥቅም የኢትዮጵያን ሉዓላዊነት ማስጠበቅ ማለት ነው። ይሄ በዚህ ቀጠና እንዴት ተጠቃሚ ይሆናል፣ በዚህ ቀጠና ውስጥ የኢትዮጵያን ብሔራዊ ጥቅም እንዴት ማስጠበቅ ይቻላል የሚለው ነገር ሲጀመር ይሄ ቀጠና ጎረቤታችን ነው። ጎረቤት ደግሞ የምትመርጠው አይደለም፣ የግድ ሆኖ የምታገኘው ነው። በተፈጥሮ ያለ ነገር ነው። ስለዚህ ከጎረቤትህ ጋር ያለህን ግንኙነት ሰላማዊ መሆን አለበት።
ከተቻለም ወዳጅነት መንፈስ ያለው መሆን አለበት። ቢያንስ ሰላማዊ መሆን አለበት። ወደ ግጭት፣ ወደ ጥርጣሬ፣ ወደ እርስ በርስ መተነኳኮል መሄድ የለበትም ነው። So ከዚህ አንጻር ኢትዮጵያ እዚህ አካባቢ ከሰላም ጋር በተያያዘ ከጎረቤት ሀገሮች ጋር ትልቅ stake አላት። ይሄ ማለት ምን ማለት ነው? In other words የጎረቤቶች ሰላም ማለት ነው። የጎረቤት ደህንነት፣ የጎረቤት መረጋጋት የኢትዮጵያ መረጋጋት ነው የሚሆነው። ስለዚህ ከዚህ አንጻር አሁን ደግሞ ባለመታደል እኛ ጎረቤት አገሮች ቅድም በስም ያነሳችኋቸው እነ ሱዳን፣ እነ ሶማሊያ ችግር ውስጥ ያሉ አካባቢዎች ናቸው። የቆየ ችግር ነው ያለው። አክራሪነት የተጠናወተው አካባቢ ነው ያለው። የሶማሊያ አካባቢ አክራሪነት የሚታመስ አካባቢ ነው። ሱዳን ደግሞ አሁን በእርስ በርስ ጦርነት ውስጥ ያለች ሀገር ናት። ይሄ በእኛ ላይ impact አለው። የዚህ ሰላማዊ ፍጻሜ ማግኘት ማለት የሱዳን ችግር መፈታት፣ የሶማሊያ ችግር መፈታት ከኢትዮጵያ stake አላት። ኢትዮጵያ እዚህ ውስጥ እንደ ብሔራዊ ጥቅሟ ዓለም አቀፍ ግንኙነት ውስጥ የሚገመጣ ነገር ነው። ነገር ግን እንደ ብሔራዊ ጥቅሟ ይታያል። ምክንያቱም ብሔራዊ ጥቅሟ ነጻነቷ መቀጠል ነው፣ ሉዓላዊነቷ መቀጠል ነው። የኢትዮጵያ ሉዓላዊነት ቀጠለ ማለት የኢኮኖሚ እድገት አለ ማለት ነው። ማህበራዊ እድገት አለ ማለት ነው። ዲፕሎማሲያዊ ግንኙነቱ ይሳለጣል፣ በጥሩ ሁኔታ ይከናወናል ማለት ነው። ከተቀረው ዓለም ጋር ኢትዮጵያ እንደ ሀገር የመቀጠል ይረጋገጣል ማለት ነው እና ከዚህ አንጻር በዚህ በጎረቤት ሀገሮች ትልቁ stake አሁን የሰላም ጉዳይ ነው። ምክንያቱም ትልቁ አጀንዳ እሱ ነው። ሰላም ከተገኘ፣ መረጋጋት ከመጣ እነዚህ ጎረቤት ሀገሮች ያድጋሉ። እነሱ እድገት የኛም እድገት ይሆናል። በኢጋድ ማዕቀፍ ያስቀመጥነው integration ይፋጠናል። አሁን ኢጋድ የተቀመጠበት አንዱ እንትን ምክንያት የዚህን የጎረቤት ሀገሮችን integration ለማምጣት ነው። ቀደም ሲል የአፍሪካ አንድነት ድርጅት ሲመሰረት መስራች አባቶች ለምን አሁኑኑ አንድ አንሆንም ሲባል እንደ መፍትሄ የተቀመጠው አንዱ regional economic units እንደ ኢጋድ አይነት፣ እንደ ሳዲክ አይነት፣ እንደ ኢኮዋስ አይነቶቹ ይምጡና አገሮች እዛ አካባቢ ከተዋህዱ በኋላ እንደገና ወደ ትልቅ ውህደት እንሄዳለን የሚል ነገር ስለነበረ ማለት ነው። So ትልቁ stake፣ የኢትዮጵያ ትልቁ stake በጎረቤት ሀገሮች የሰላም stake ነው የሚሆነው። ለዚህም ነው በጎረቤት ሀገሮች ያለውን ሰላም ለማምጣት በሰላም ጥበቃም፣ በተባበሩት መንግስታት ማዕቀፍም፣ በአፍሪካ ማዕቀፍም፣ በዲፕሎማሲውም መስክ ኢትዮጵያ ሁልጊዜ ጥረት የምታደርግ የነበረው። ለዚህም ነው በሱዳንም የሱዳን የተለያዩ ወገኖች አብሮ እንዲመጡ ኢትዮጵያ ከዚህ ቀደም የዲፕሎማሲያዊ ጥረት፣ የማገናኘት ጥረት፣ mediate የማድረግ ስራ ስትሰራ የነበረው። So ትልቁ stake እዚህ የጎረቤት ሀገሮች ሰላም ነው የሚሆነው። የጎረቤት ሀገሮች ሰላም የእኛም ሰላም ነው ተብሎ ስለሚወሰድና ይሄ ደግሞ ከብሔራዊ ጥቅማችን ጋር በቀጥታ የተያያዘ በመሆኑ።
ከሰሞኑ እንደው ቅድም ለማንሳት እንደሞከርነው የሶማሊያና የኢትዮጵያ ጉዳይን የተመለከቱ ነገሮች የረገቡ የሄዱበትን አጋጣሚ፣ የባህር በር ጥያቄዎችን ቢያንስ mature ያደረገበትን ወይም ዓለም አቀፉ ማህበረሰብ ይገባቸዋል አይነት አንደምታ ላይ የደረሰበት ጊዜ በመሆኑ ለምን ሞቃዲሾና አዲስ አበባ ወደ መልካሙ መንገድ መጡ በአንካራው ስምምነት መሰረት የሚመስሉ ድምጾች እኛ እንደ ጋዜጠኛ በተለያዩ በኤክስ ገጾችም በምንም ያሉ መረጃዎችንም እንዲሁ በትልልቅ ሚዲያዎችንም ስለምንመለከት ነውና ይሄ ነገር ያልጣማቸው እንደው በግልጽ እኔም ማድረግም ስለምንችል ግብጽ አሁን ሁለት ነገር ነው የምታጣው። አንደኛ የኢትዮጵያና የሶማሊያ መረጋጋት positively ለሁለቱ ሀገራት መልካም ቢሆንም ለእሷ ሶማሊያ ውስጥ ገብታ ተጽዕኖ ልትፈጥር የነበረችውን ነገር ያሳጣታልና ይህን ነገር በዛ ላይ የግብጽ መንግስትና የቱርክ መንግስት ያላቸው ግንኙነት ራሳቸው አልሲሲ ሄደው ነው የሆነ የፈጠሩት መልካም ነገር ለመፍጠር ሞከሩ እንጂ ከሙስሊም ወንድማማቾች በኋላ ያለው ግንኙነት የሚታወቅ ነው። በሊቢያውም ጦርነት የተለያየ ሚና ስለነበራቸውና ይህን ነገር ይዞ ቀጠናው ላይ ያሉ ኃይላት እኛ boldly ማውራትም ስለምንችል ነጻነትና እኔ አንዳንድ እንቅስቃሴዎች ኤርትራ ውስጥ ያሉ ነገሮችን እንመለከታለንና ምናልባት ይሄ ነገር የሁለቱ ሀገራት መግባባት፣ የሶማሊያና የኢትዮጵያ መግባባት እንደነ ግብጽ ያሉ ሀገራትን በሆነ ሀገር ዙሪያ we can say ኤርትራ እኛ በዛ በኩል ያሉ አንዳንድ እንቅስቃሴዎች እንመለከታለንና።
የአከል ለማድረግ ያክል እንትና የቀድሞ ኢትዮጵያ የፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመም በአልጀዚራ ላይ አንድ article ጽፈዋል እና እምልህ ይሄኛውን ነገር እንደ ጋዜጠኛ ባትሆን ራሱ ዝም ብለህ ስትመለከተው አሁን ላይ በኢትዮጵያና በኤርትራ መካከል ያለውን ነገር በተመለከተ ዝም ብሎ የሚሰጥ picture አለ ብዬ አስባለሁ። ዶክተር ሙላቱን አይነት ሰው ወይም የቀድሞ የፌዴሪ ፕሬዚዳንት የነበሩት ያን አይነት በምስራቅ አፍሪካ ለሚፈጠሩ ግጭቶች ላይ የኢሳያስ አፈወርቂ መንግስት ተጠያቂ ነው እና አሁን act መደረግ አለበት የሚል ሀሳብ ነው ያለው። አሁን እንቅስቃሴ መደረግ አለበት፣ እርምጃ መወሰድ አለበት የሚል ሀሳብ። እሱን ተከትሎ የኤርትራ መንግስት ምላሽ ሰጥቷል። በምስራቅ አፍሪካ ለሚከሰት የትኛውም ግጭት ተጠያቂ እኔ አይደለሁም የሚል አይነት። እውነት ለመናገር የምስራቅ አፍሪካ ቀንድ ፖለቲካን ለሚከታተል ሰው፣ እንደኛ ደግሞ ያው ስራ ሆኖ ንባቡም ጊዜውንም ሰጥቶ ጊዜ ለሚያሳልፍ ሰው፣ ኢሳያስ አፈወርቂ ባለፉት ዓመታት በዚህ በአፍሪካ ቀንድ ፖለቲካ ላይ የሱዳን የእርስ በርስ ጦርነት ብለን ብንገልጽ፣ ሶማሊያ ውስጥ አልሸባብ የተባለ የሚጠራው ቡድንን የነጻነት ታጋይ ነው ብለው እስከ መግለጽ የደረሱበት አጋጣሚ አለ። ከዛ ሶማሊያ አሁን አልሸባብ ላይ ሲዋጋ ደግሞ ከሀሰን ሼክ መሐመድ ጋር ለመተባበር ጥረት ያደረጉ ናቸው። በኢትዮጵያ የሰሜኑ ጦርነት ላይም ምን አይነት ሚና እንደነበራቸው ይታወቃል። ሰው በምስራቅ አፍሪካ ቀንድ ላይ የሚፈጠሩ ግጭቶች በአንድም ይሁን በሌላ የኤርትራ ወይም የኢሳያስ አፈወርቂ እጆች አሉና እንትን አይደለም ማለት እንትን አይደለም፣ ከባድ ነገር አይደለም የኢሳያስ አፈወርቂ እጆች አሉበት ስንል ወይም እንደዛ ተብሎ ሲገለጽና አሁን ላይ በሁለቱ ሀገራት መካከል ያለው፣ በኢትዮጵያና በኤርትራ መካከል ያለው ውጥረት obviously ቅድም የሰላምና ደህንነቱን ማለት የአምባሳደርን ብሔራዊ ጥቅማችን ምንድን ነው የሚለውን ነገር መጀመሪያ ሳነሳም እንዲያነሱም የፈለግኩት የነበረው ለዚህ ነው።
አሉ።
የኢትዮጵያ ብሔራዊ ጥቅም ሰላምና ሰላም ብቻ ነው። ማለት ኤርትራ ሰላም አልሆነችም ማለት፣ ሶማሊያ ሰላም አልሆነችም ማለት፣ anyone በዚህ ቀጠና ላይ ሰላም አልሆነም ማለት indirectly ዞሮ ዞሮ ኢትዮጵያ ላይ ነው ጫናውን የሚያመጣውና ከዚህ አንጻር በኢትዮጵያ መንግስት በኩል ወደ ውጥረቱን ለመቀነስ ለማርገብ እየተከናወኑ ያሉ ነገሮችን እንግዲህ እየታዘብን እንገኛለን። በግልጽም ሀሳቦች የሚነሱበት ሁኔታም ከዚህ ቀደም ስንመለከት ነበርና የምስራቅ አፍሪካ ቀንድ ፖለቲካ በተለይ ከውጭ ሀገራት ጣልቃ ገብነት አንጻር ምን አይነት ቅርጽ ነው እንደው ሊኖረው የሚችለው? ለምሳሌ የውጭ ሀገራት ስንል እነ ግብጽ የመሰሉ ሀገራት ከኢትዮጵያ ጋር ያላቸው ያው ታሪካዊ ጥላችን ይታወቃል። እነሱ እነ ኤርትራ የመሰሉ ሀገራት የራሳቸው ፍላጎት አላቸው። ኤርትራ ስንል በነገራችን ላይ የኤርትራ ሕዝብንና የኤርትራ መንግስትን ለይተን እንደምናይ ታሳቢ ይደረግልን። ስለዚህ ይሄ የውጭ ኃይላት ጣልቃ ገብነት የኢትዮጵያን ብሔራዊ ጥቅም አደጋ ላይ በመጣል ረገድ፣ ምክንያቱም ከዚህ በፊትም ሶማሊያ ውስጥ ከሽፎ ነው እንጂ ሞክረውት ነበር አይደለ? ሶማሊያ፣ ግብጽና ኤርትራ በጋራ ሆነው ጥምረት ለመፍጠር ጥረት አድርገው ነበር እና እንደዚህ አይነት እንትኖች እንደ ጥምረቶች መፈጠር ምንም እንኳን ለውጦች ቢኖሩም ወደፊትም ግን አይኖሩም ብለን መግለጽ አንችልም እና አሁንም የተወሰነ የሚታዩ ምልክቶች አሉ። የሚወጡ ዘገባዎችም አሉ ከእውነት ይሁን ውሸት የማይረጋገጡና ምንድን ነው ሊሆን የሚችለው እነዚህ በውጭ ጣልቃ ገብነት የሚመጡ የሀገራትን ጫና የኢትዮጵያን ብሔራዊ ጥቅም አደጋ ውስጥ የማስገባት አይነት እንቅስቃሴን በተመለከተ እንደው ምን አይነት ምላሽ ነው ሊኖር የሚገባው ብለው ያስባሉ?
እዚቹ ጋር ያው ጥያቄ ስለተደጋገሙ እንዳይሆን ብዬ ነው። የዶክተር ሙላቱን ያው አንድ prominent ኢትዮጵያዊ የጻፈው article ትርጉም ስላለው የመንግስት አቋም ላይሆን ይችላል፣ ልናየው እንችላለን። ከዚች እንደው ከሶማሊያና ከኢትዮጵያ መታረቅ አንጻርም ከነዚህ ጥያቄም ጋር አብረው proxy ዋንም ቢያነሱልን።
በዚህ ጥሩ እንትኖች ናቸው የተነሱት። በነገራችን ላይ እናንተ በደንብ ታውቁታላችሁ ከኔ የበለጠ፣ የ information technology እጅግ በጣም ያደገበትና መረጃዎች ዛሬ በፍጥነት ከቦታ ቦታ የሚሰራጩበት ዘመን መሆኑ ይታወቃል። በዛው ልክ ትክክለኛ መረጃዎች የሚሰራጩትን ያህል አሳሳች የሆኑ ያልተጨበጡ የፈጠራ መረጃዎችም ይሰራጫሉ። ስለዚህ ዛሬ በሀገሮች ግንኙነት ዙሪያም በድርጅቶች ዙሪያም የሚወጡትን መረጃዎችን reliability የማጣራቱ ነገር በጣም አስፈላጊ ይሆናል ማለት ነው። ከዚህ አንጻር መታየት አለበት። ዛሬ salesmanship ሁሉ አለው። ምክንያቱም መረጃ የሚሸጥበት ነው። አንዳንድ መረጃዎች ያለአግባብ የሚሰራጩበት ሁኔታ ነው ያለው። ወደ ተነሱት ጉዳዮች ለመሄድ ሰላም የዚህ region የዚህ ቀጠና ህዝቦች የመንግስታትም መሰረታዊ ፍላጎት ነው የሚለውን ነገር already ቅድም አንስተናል። ለሁሉ ነገር ማለት ነው። ለኢኮኖሚያዊ እድገት፣ ለማህበራዊ እድገት፣ ለዲፕሎማሲያዊ ስምረት ሰላም መሰረት ነው የሚሆነው እና ይሄ ደግሞ የቀንድ አፍሪካ ሀገሮችን፣ የአፍሪካ ሀገሮችን፣ መላውንም ዓለም የሚመለከት ነው። ሁሉም ለዚህ የሚሰሩበት ዘመን ነው ያለው። So ከዚህ አንጻር ለሰላም የሚደረገው ጥረት በጣም አስፈላጊ ነው። በተለይ ደግሞ የሰላም deficiency፣ የሰላም አለመኖር የፈተነው ያስቸገረው ትልቁ አካባቢ ይሄ ነው፣ እኛ አካባቢ ነው። ከእኛ region የበለጠ በሰላም መታጣት ችግር ላይ የወደቀ region እንዳለ ይታወቃል። ስለዚህ ትልቅ ትምህርት ከዚህ መውሰድ የሚገባን ይመስለናል። I think በኢትዮጵያ ደረጃ አሁን ይህንን የማስተዋል ነገር አለ። ከሌሎች ሀገሮች ጋር ያለውን ግንኙነት በሚመለከት አይደለም፣ ከሌሎች ሀገሮች ጋር ያለውን ችግር በሚመለከት አይደለም፣ የውስጥ ችግራችንን መፍታት ያስፈልጋል በሚል ሂሳብ ዛሬ ይሄ dialogue commission የምንለው ጭምር ተቋቁሞ ልዩነቶቻችን ምንድን ናቸው? ለዘመናት ለግጭት የሚያስነሱን ነገሮች ምንድን ናቸው? ይሄ ግጭት ደግሞ ለዘመናት ኋላ ቀርነት፣ ድህነት ዳርጎናል። ይህንን መፍትሄ መፈለግ አለብን ከስረ መሰረቱ በሚል እንቅስቃሴ እየተደረገ ያለበት ሁኔታ ነው። ስለዚህ ወደ ጦርነት የመሄዱ ነገር፣ ወደ ጦርነት ቶሎ የመግባት ነገር፣ ተነስቶ ዘራፍ የማለቱ ነገር ጊዜው ያለፈበትና በአሁኑ ሰዓት ለኢትዮጵያ ሕዝብም ለሪጅኑም ለማንም የማይጠቅም ነው። ይህንን I think ማስቀመጡ በጣም አስፈላጊ ይሆናል።
በነጭና በጥቁር ነው የሚሉት በጣም አጽንኦት
ይሄ በደንብ መቀመጥ አለበት። የሰላም ጥረት ደግሞ መደረግ የሚገባው በእኛ ተጨባጭ ሁኔታ የተማርናቸው ብዙ ነገሮች አሉ። ቅድም ያነሳችኋቸው አሁን ከሶማሊያ ጋር የነበረው ውዥንብር በአጭር ጊዜ ውስጥ ከአንድ ጫፍ ወደ ሌላው ጫፍ ሄደዋል። ይህ የሚያሳየው ምንድን ነው? ዓለም dynamic ነው። መረጃዎች dynamic ናቸው። ክስተቶችም dynamic ናቸው። ዛሬ የሆነው ነገር ነገ ይቀየራል። ዛሬ ወዳጅ የሆነው ነገር ነገ ጠላት ይሆናል። ዛሬ ጠላት የሆነው ነገ ወዳጅ ይሆናል። ስለዚህ ቋሚ ወዳጅ፣ ቋሚ ጠላት የሚባል ነገር የለም። የታሪክ ቁርሾን እያጣቀስን፣ ያለፈውን ነገር እያነሳን ዛሬ ያለውን ግንኙነት ልናሳምረው አንችልም እና basically መሆን አለበት ከዚህ አንጻር ነው። አሁንም ቢሆን rumor ኦች፣ የጦርነት rumor ኦች፣ የግጭት rumor ኦች፣ እርስ በርስ አንዱ አንዱን ስም ማጥፋት፣ እነዚህ ነገሮች እንዳሉ ሆነው ማለት ነው። እነዚህን ማየት የሚገባን ምን ያህል ለእኛ ሰላም ጠንቅ ይሆናሉ፣ ምን ያህል ለአካባቢያችን ሰላም ጠንቅ ይሆናሉ ከሚለው አንጻር ነው መመዘን ያለበት እንጂ basically ዘራፍ ወደሚባለው፣ መሳሪያ ወደሚያስነሳው፣ ነፍጥ ይዘን ወዲህ ወዲያ የምንንጎራደድበት ዘመን አይደለም። ከዛ ዘመን at least ማለፍ አለብን። ይህ ማለት ግን ብሔራዊ ጥቅምን ለማስጠበቅ፣ ሉዓላዊነትን ለማስጠበቅ ዝግጅት አያስፈልግም ማለት አይደለም። የትኛውም ጊዜ ያስፈልጋል። አሁን እንዳለፈው ጊዜ ታሪካዊ ጠላት በሚለው ነገር የምንሰይመው ነገር ሊኖር አይገባም። ነገር ግን በብሔራዊ ጥቅም ምክንያት ግጭቶች አሉ። የኢትዮጵያን ብሔራዊ ጥቅም የሚቀናቀኑ ወገኖች እንዳሉ ይስተዋላል፣ ይታያል፣ ተጨባጭ ነው። እነዚህን ወገኖች በጥንቃቄ ነው ማየት። በተቻለ መጠን ልዩነቶች ካሉ ልዩነቶችን ደግሞ ሰላማዊ በሆነ መንገድ፣ በሰለጠነ መንገድ ጠረጴዛ ላይ አምጥቶ ለማስወገድ ጥረት ማድረግ ነው፣ በመነጋገር ማለት ነው። የወዳጅነትና የልዩነት ምዕራፎች ቋሚ ምዕራፎች አይደሉም። በአንድ በተወሰነ ዘመን ከአንድ ወገን ጋር ወዳጅነት ሊኖር ይችላል። ያ ወዳጅነት ደግሞ ከተወሰነ ጊዜ በኋላ ሊበላሽ ይችላል። ትልቁ ነገር ግን መደረግ ያለበት ወዳጅነትን ለማምጣት ልዩነትን ሰላማዊ በሆነ መንገድ በድርድር ለመፍታት ጥረት ማድረግ ነው። By the way አንዳንዴ በ rumor ም በሀሜትም በጥርጣሬም ግጭት ውስጥ መግባት ይቻላል። ይህን እንዳይሆን በተቻለ መጠን መጠንቀቅ ያስፈልጋል። መረጋገጥ አለበት። ባልተረጋገጠ ነገር ምን ከፈታ ወሬ ፈታው የሚል ነገር አለ፣ በሁሉም ወገን ማለት ነው። ስለዚህ ከዚህ አካባቢ ትልቅ ጥንቃቄ ያስፈልጋል። እዚህ ላይ ባለስልጣኑ፣ የቀድሞ ባለስልጣን፣ የቀድሞ ፕሬዚዳንት ስለሰጡ comment ላይ comment ማድረግ አልፈልግም። ምክንያቱም he's entitled to his view፣ ይዘቱንም በደንብ አልገመገምኩም። ነገር ግን ይሄ ሉዓላዊነታችንን ለመጠበቅ፣ ነጻነታችንን ለመጠበቅ ዘብ መቆም አለብን የሚል መልእክት ነው ብዬ ነው የማስበው። ይሄ ከሆነ ምንም ችግር የለም። ከየትኛውም አካባቢ የሚመጣውን ጥቃት ካለ ይህን ለመከላከል አንድ እንሁን የሚለውን ነገር ይህን መልእክት ለማስተላለፍ ከሆነ የተቀደሰ ነው።
ይህንን I think በዚህ ደረጃ ነው ማየት የሚያስፈልገው እንጂ ብዙም በአሁኑ ሰዓት ሊጋነንና ሊራገብ የሚገባው አይደለም። ምክንያቱም በዚህ ዘመን አንዱም በሪፎርሙም ዘመን እንደ አንድ ትልቅ ዲፕሎማሲ ግኝት የነበረው አሁን ከተባለው ሀገር ጋር የነበረውን ግንኙነት ማስተካከላችን ነው፣ የነበረውን ልዩነት ማቆማችን ነው። ስለዚህ ይህንን በዚህ ደረጃ ለአሁኑ ማየቱ ነው የሚሻለውና የተቀረውን ግን በሂደት የሚመጣውን ነገር መከታተል ያስፈልጋል። ነገር ግን አንድ ሀገር ሕዝብ በሰላሙም ጊዜ ቢሆን ዘብ መቆም አለበት የሚለው ነገር ተገቢ ነው። ለጦርነት መዘጋጀት ማለት አይደለም፣ ለወረራ መዘጋጀት ማለት አይደለም። መጠንከር አለበት። ምክንያቱም ሰላም scarce resource ነው። እዚህ አካባቢ በጣም ውድ ውድ ነገር ነው። ለእኛ ደግሞ በጣም ሰላም ትልቁ ነገር ነው። ኢትዮጵያ እኮ በሰላም እጦት ምክንያት ይህን ያህል ወደኋላ የቀረችበት ዘመን እንዳለ ማስተዋል ያስፈልጋል። ስለዚህ የሰላም እጦትን እንደ ትልቅ አጀንዳ መታየት አለበት። ይህን strategic አጀንዳ ተግባራዊ ለማድረግ ደግሞ የህዝብ alert መሆን በጣም ያስፈልጋል። በውስጥ ያለውን ልዩነት በተቻለ መጠን ለመፍታት ደግሞ ቅድም ባነሳናቸው ይሄ በዚህ dialogue ኮሚሽን በመሳሰሉት አማካይነት ስራ መሰራት አለበት። የተጀመረ ስራ አለ። እሱን ውጤታማ እንዲሆን ድጋፍ መስጠት ነው የሚያስፈልገው ብዬ አስባለሁ።
ያው ከ4 አስርት ዓመታት ብለን የለ ስንገባ ከዲፕሎማት አንጻር ብዙ በዚህ መንገድ እንደሚገልጹት ይታወቃል። ግን አንዳንድ ይሄ war mongering አይነት ነገሮች ቅድም እንዳልኩት እናያለን በየቦታውና እሱ እንዳሉት የሚጣራም የማይጣራም በዓለም አቀፍ ሚዲያዎች የተዘገቡትንም እነሱን ግምት ውስጥ በማስገባት ነው አንዳንድ ሀሳቦችን የምናነሳውና የክተት ጥሪ ከኤርትራ መንግስት የሚሉ መረጃዎችንም እያየን ነው። እነሱን መጥራት አለባቸው። Obviously የእኛ ተመልካቾችን በደንብ understand የሚያደርጉ ስለሆኑ እንደዚህ አይነት ነገሮችን ግምት ውስጥ ማስገባት ይቻላል። የዶክተር ሙላቱ የቀድሞውን ፕሬዚደንት የእሳቸው article አንድ prominent ሰው፣ የአሜሪካም እኮ የቀድሞ ፕሬዚደንቶች ይጽፋሉ። ትልልቅ ፖለቲከኞች እነ ቦሪስ ጆንሰን በእርግጥ ጋዜጠኛ ናቸው። እሳቸው ብዙ ጽሁፎችን ሲያጋሩ እናያለን እና obviously እንዳሉት ነው፣ የራሳቸው ምልከታም ሊሆን ይችላል። ያው እሳቸው ዝም ብሎ አይጽፉም ተብሎም ስለሚታሰብ ነው። ግን የማስታወቂያ ሚኒስትሩ፣ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በጻፉት ላይ የኢትዮጵያ መንግስት የወደብና የባህር በር የማግኘትን ነገር ቢችል legally ካልሆነ ደግሞ forcibly military በሆነ መንገድ የመጠቅለል ውጥን ያለው ነው የሚል ነገር ስላለ እንደዚህ ከቀጠናችን እንዲህ አይነት ድምጾች መኖራቸው ነው ህዝቡም እንዲህ አይነት ጥያቄ ሊያነሳ የሚችለው። እርስዎ እንዳሉት በሁሉም ነገር መዘጋጀት ያስፈልጋልና ምናልባት ይሄኛው ግልጽ ጉዳይ ስለሆነ እዚች ላይ ግን comment ማድረግ ይችላሉ ብዬ ነው አምባሳደር።
Well, basically ኢትዮጵያ የባህር በር ፍላጎት obviously ዓለም አቀፍ ህብረተሰብ የሚያውቀው፣ ጎረቤት ሀገሮችን በደንብ የሚረዱት፣ ሌላ ቀርቶ በቅርብ ጊዜ እንኳን የሶማሌ ወንድሞቻችን በደንብ የተረዱት፣ የሶማሌ አመራርም ጭምር recognize ያደረገው ነው። ይህን ደግሞ እንዴት ማግኘት እንደምትፈልግ ኢትዮጵያ ይህን በግልጽ ስታስቀምጠው ነበር። በሰላማዊ መንገድ ነው፣ በሰጥቶ መቀበል መርህ ነው፣ በጉልበት አይደለም የሚለውን ነገር በኢትዮጵያ በኩል በተደጋጋሚ ይገለጻል። ይህን misinterpret የማድረግ እንትኑ ፋይዳው አይታየኝም፣ ጠቀሜታ የለውም። ትክክለኛው የሚሆነው at face value ይህን የተባለውን ነገር መቀበልና ከአብሮ መስራት ነው። ምክንያቱም ይሄ የኢትዮጵያ የባህር በር ፍላጎት obviously ያለ ነገር ነው። የኢትዮጵያ ሕዝብ በአፍሪካ ውስጥ ሁለተኛ ብዙ ሕዝብ ያላት ሀገር ናት። ታዳጊ ኢኮኖሚ ያላት ሀገር ናት። Massive የሆነ የ import export እንቅስቃሴ ውስጥ ያለች ሀገር ናት። ዓለም አቀፍ ግንኙነቷ የሰፋ ሀገር ናት ነው። በዚህ አንጻር ከቱሪዝም አንጻር፣ ከንግድ አንጻር፣ ከምን አንጻር የባህር በር ፍላጎቷ obviously የተቀመጠ ነገር ነው። ይሄንን normally ሌሎች ስለ እኔ ምን ያስባሉ የሚለውን ነገር ማንሳት አንዳንድ relevant ቢሆን በዋናነት ግን አንተ የምታስበውን ነገር emphasize አድርገህ እዛ ላይ focus አድርጎ መስራቱ ነው የሚቀጥለው። መሆንም ያለበት እሱ ነው። በኢትዮጵያ በኩል የሚቻለውም እሱ ነው። ሌላው በራሱ intention ከራሱ ከ misinterpretation ወይም ደግሞ ከ naivety በመነሳት የተለያየ የተሳሳተ ትርጉም ለአንተ አቋም ሊሰጥ ይችላል። ይህንን ብዙም seriously እንደ ኦፕሬሽን እንደ operative እንትን አሰራበትም። ያንተ map የራስህ position ነው፣ የራስህ አሰራር ነው፣ የራስህ methodology ነው።
ይህንን ስትራቴጂ በራሴ tactic implement ለማድረግ መንቀሳቀስ ነው።
ባህር በር ለማግኘት ብለን፣ የባህር በር ለማስገባት ወይም በእጃችን ለመያዝ ብለን የምንገባበት ጦርነት ወይም ልንቀጥል የምንገፋበት ጦርነት ይኖራል ብዬ አላስብም። ለምን ብትል ባለፈውም አሁን ለምሳሌ የሶማሌላንድን እንደ ሀገርነት እውቅና የመስጠት ጉዳይ ምናምን እየተባለ በሶማሊያ ባለስልጣናት በኩል፣ በሶማሌላንድ ባለስልጣናት በኩል ሲነሳ የነበረው ሀሳብ ላይ ስንደግፈው የነበረው አካሄዱን ከምን አንጻር ነበረ? ጦርነት ውስጥ ያስገባል ከሚል sense ሳይሆን ኢትዮጵያ diplomatic opportunity፣ ዲፕሎማሲያዊ እድሎቿን explore እያደረገች እየተጠቀመች ነው። አሁን እኮ አሜሪካ መጥቶ አሁን እውቅና ምናምን እያሉ ነው አይደለም? ኢትዮጵያም በዛ ቦታ ላይ ሆና ያላትን diplomatic እድል እየተጠቀመች ነው ከሚል አንጻር ነበር ስናወራው የነበረው እንጂ ወደ ጦርነት ውስጥ የሚሄድ አይነት ከሆነ even ከሶማሌላንድ ጋር የነበረው ነገር ነገሩን hold ማድረጉ የተሻለ ነው። ለምንድን ነው ኢትዮጵያ at expense of ጦርነት ወይም ጦርነት ውስጥ ገብታ አሁን የኤርትራን በላቸው ብቻ anyone እንደዚህ ልታደርገን ነው፣ ኢትዮጵያ በጉልበት ባህር በር ልታመጣ ትችላለች። ሳይቻል ቀርቶ አይደለም። ጦርነት ውስጥ መግባት እኮ ሳይቻል ቀርቶ አይደለም። የኢትዮጵያ መንግስት ጦርነት ውስጥ ልግባ ብሎ ካሰበ በቃ simple ነው።
Cause ም ሳይኖር ቀርቶ አይደለም።
ግን ጦርነት ውስጥ በመግባቱ ምክንያት ኢትዮጵያ እንደ ሀገር ልታጣ የምትችላቸው፣ ስጋት ሊደቀኑባት የሚችሉ ነገር፣ ቅድም የሰላምና ጸጥታን ጉዳይ የብሔራዊ ደህንነት ወይም national interest ብለን ስንጀምር አምባሳደር ያነሱልን ሰላምና ጸጥታ ከሆነ ኢኮኖሚያዊ ጥያቄያችንም የሚመለሰው ሰላምና ጸጥታ ሲኖር ነው። ስለዚህ ኢትዮጵያ ከኤርትራ ጋር ጦርነት ውስጥ መግባቱ፣ ኢትዮጵያ ከሶማሊያ ጋር ጦርነት ውስጥ መግባቱ ያንን በቀይ ባህር ቀጠና ላይ አለኝ የምትለውን መውጫ መግቢያው ላይ ያለው ሰላም ተረበሸ እኮ ማለት ኢትዮጵያ ራሷ ጉሮሯ ተዘጋ ማለት ነው። በሌላ 90%፣ 95% በጅቡቲ በኩል ነው የሚመጣው አይደል? በቀይ ባህር ነው የሚገባው ኢትዮጵያ። ስለዚህ እነዚህኞቹ ሀገራት አሁን እነ ኤርትራም warmongering ያልከውም ምናምን የመሳሰሉት isolated የሆኑ መንግስታት ናቸው። አሁን ኤርትራ ኢሳያስ ባለፉት 30 ምልህ ስለ ኢሳያስ ከኔ በላይ ራሳቸው ኤርትራውያን የሚናገሩትን ነገር በግልጽ እናውቀዋለን እና የተገለለ መንግስት ነው። እንደ ግብጽ የመሰሉ ሀገራት ደግሞ ቅድም አምባሳደር ጠላት አትበል ብለውኛል። ስለዚህ ጠላት የሚለውን adversary ነው actually ማለት የምፈልገው፣ ግን ግብጾች እኛን ያው በዛ መነጽር እንደሚያዩን ይታወቃልና anyway ከግብጾች ጋር ጠላት ባንላቸውም የሆነ ካለን ታሪካዊ ቁርሾ አንጻር፣ ታሪካዊ ልዩነት አንጻር እንቅልፍ ማለት እንቅልፍ ሰላም ይሰማቸዋል አይደለም። ታላቅ የኢትዮጵያ ህዳሴ ግድብ አልቋል አይደል? አንደኛው ኢትዮጵያ ላይ ጫና ለማሳደር ይሞክሩ የነበረበት approach በኢትዮጵያ ህዳሴ ግድብ ነው። አሁን ግን ምን አይነት ስትራቴጂ ውስጥ መጥተዋል? ቀይ ባህር መግቢያና መውጫ ላይ፣ entrance ና exit ላይ ከቀይ ባህር ከሚዋሰኑ ሀገራት ውጪ ሌላ ማንም ሰው ባለቤት ሊሆን አይችልም። ማንም ሰው የባህር በር አይኖረውም፣ ጦር ሰፈር አይኖረውም፣ የመሳሰሉት ነገሮችን ብለው በተደጋጋሚ እያነሱ ነው። ምን ማለት ነው? ኢትዮጵያ even በሰላማዊ መንገድ አይደለም ጦርነቱን ተወው፣ even በሰላማዊ መንገድ ከሆኑ ሀገራት ጋር፣ ለምሳሌ ከሶማሊያ ጋር or ከኤርትራ ጋር ወይ ከሱዳን ጋር የሆነ ስምምነት አድርጋ በሰላማዊ መንገድ በቀይ ባህር መግቢያና መውጫ ላይ የሆነ አማራጭን ወይም የሆነ ምንድነው ወደብን የመያዝ አይነት እድል ብታመጣ እንኳን እንደ ግብጽ የመሰሉ ሀገራት አይደግፉም። So የውጥረቱን ጡዘት ወይም ደግሞ የውጥረቱ ማጠንጠኛ ያለው more of ኤርትራ ውስጥ ካለው ይሄ ምናምን የኤርትራ መንግስት ተገለለ ከሚባለው ነገር ውጪ የግብጽ ፖለቲከኞችም ጭምር አብረው የሚያጠነጥኑበትና ጫና የሚፈጥሩበት፣ ይህንን ደግሞ ባለፉት በርካታ ዓመታት የተመለከትነው ስለሆነ ነጥዬ ልመለከተው አልችልም። አሁን በምስራቅ አፍሪካ ውጥረት አለ ከተባለ ወይም በኢትዮጵያና በኤርትራ መካከል የተወሰነ የሆነ ተጨባጭ ነገሮች አላየንም። በእርግጥ እንደውም አለ ከተባለ ግን ስለዚህ አለ ካልን ነው የምልህ ያ የዛ ነገር ማጠንጠኛ it's not just የኢሳያስ መገለል ብቻ ሳይሆን ግብጾች አሁን አማራጭ አጥተዋል። ሶማሊያን almost ቅድም እንዳልከው ከኢትዮጵያ ጋር ወደ ስምምነት መታ አንካራ ላይ አሁን ከቀናት በፊት ተወያዩ አይደለ? ዶክተር የኢትዮጵያ የውጭ ጉዳይ ሚኒስትሮችም ነበሩበት አይደል? ስለዚህ እነ ሶማሊያ ወደ ስምምነት ሲመጡ አሁን የቀደመው ነገር ቀረ፣ እነ ኤርትራ ቀሩ። እነ ኤርትራ ታሪካቸው መለስ ብለህ ካየኸው እነ ጀብሃ የመሳሰሉት አይደል እዛው ካይሮ ውስጥ እኮ የተመሰረቱ ናቸው። እና ግብጽ ከእንደዚህ አይነት ኢትዮጵያ ላይ ጫና ለማሳደር ከሚቻልባቸው መንገዶች ጀርባ የለችም ብዬ መረዳት አልችልም። እና የነገሮቹን ማጠንጠኛ ጎን ለጎን ሆኖ አብሮ መታየት ያለበት በቀይ ባህር ላይ ያለ ኢትዮጵያ ውስጥ ለውጥ አለ ማለት ነው። በነገር ላይ በሌላ ቋንቋ ኢትዮጵያ ውስጥ የተሻለ ተስፋ አለ፣ ኢትዮጵያ ውስጥ የተሻለ ነገር አለ። Whenever እንደዛ ሲሆን ነው የውጩ ኃይል በዋናነት ደግሞ በግብጽ ዙሪያ እያጠነጠነ ልትገልጸው የምትችለው ኃይል አብሮ ሊነሳ የሚችለው ማለት ነው። ቢኒ፣ እንደዛ አይነት እይታ
ትክክል ነው። ሁሉም ሰው የሚጋራው ነገር ነው። ምናልባት ቅድም አንተ አንስተዋል፣ የኤርትራ እንግዲህ እንደምንለው ስድስት ሰባት ስድስት or ምናምን ፕሬዚደንቶች፣ የአሜሪካ ፕሬዚደንት ራስ አንድ ወንበር ላይ ቁጭ ብለው ፕሬዚደንት ኢሳያስ አፈወርቂ አይተዋል እና ትልቅ experience አላቸው በ Middle East ም በአፍሪካ ቀንድም።
ኢትዮጵያ ውስጥ ራሱ
እኛም በአቅማችን የተወሰኑ ጠቅላይ ሚኒስትሮችን አይተናል እና vice president እንኳን የለም እና ግፊቶች አሉ። ከሰሞኑ የምናያቸው መረጃዎች ናቸው እና እነዚህ ግፊቶች፣ internal ግፊቶቹ አሁን ወደ ውጭ externalize ማድረግ፣ ወደ ውጭ የመግፋት ነገር፣ ወደ ሆነ ሀገር የማላከክ፣ ሊወሯችሁ ነው፣ ሊመጡባችሁ ነው፣ so ከኛ ጋር አብራችሁ ቁሙ የሚል አይነት አንደምታ ያለው አይነት ነገር ነው። ምክንያቱም አሁን ከዚህ በፊት አይተናቸው የማናውቃቸውን ነገሮች ውጭ ያሉ ኤርትራውያን ወንድምና እህቶቻችን የፕሬዚደንቱን ይቃወማሉ። በሚገርም ሁኔታ አይተናል። እነ ኖርዌይ፣ ስዊድን፣ ምንድነው እስራኤል ውስጥ ያሉ ሀገራት፣ እስራኤል እንደውም ምንም አይነት አንድ ሰው እንኳን ሳይቃወም ክነሴት ውስጥ የኤርትራ መንግስት ጋር ግንኙነት ያላቸው ወይም ደጋፊ የሆኑ ስደተኞች ከሀገር መውጣት የሚችሉበትን ረቂቅ draft ኡን አስቀምጠዋል እና international ግፊቶችም እየመጡ ባሉበት ሁኔታ ምናልባት ውስጥ ላይ ያለውን ጫና ወደ ውጭ በመግፋት ከተባባሪ ሀገራት ጋር በመሆን፣ አምባሳደር ብዙ name ማድረግ አይፈልጉም እንደዚህ አይነት ጉዳዮች ላይ፣ ግን ውስጥ ላይ በትክክል ይሄ የቆለኛው ደገኛው ምናምን የሚባሉ ነገሮች አሉ የኤርትራ ፖለቲካ ውስጥና እኛ ሀገር ውስጥ ችግር የለም ማለት ሳይሆን የውስጥ ጉዳያችን መፍታት የሚችል አቅም ያለን ስለሆንን ነው። More ከውጭ ያሉ ስጋት ፕሮግራማችንም እንደዛ ትኩረት ስለሚያደርግ ውጭ ያሉ ስጋቶችን መቀልበስ ያስፈልጋል ከሚለው አንጻርና ውስጥ ላይ ያለውን ጫና በሚመስል አምባሳደር መረጃዎቹን በደንብ ያያሉ። የቀድሞ ወታደሮች ተመልሰው ወደ department ኦቻቸው እንዲቀላቀሉ rumor ም ይሁን ምን ብቻ click የሚያደርግ ነገር አለው ለአንድ ሀገር መንግስትና እነዚህ ነገሮች ስላሉ የአንድን ሀገር ጫና ወደ ሌላ ሀገር ልክ አልሲሲ እንደሚያደርጉት፣ ፕሬዚዳንት አልሲሲ ሀገራቸው ውስጥ ያለውን ጫና ለማለዘብ ወይንም ደግሞ ምናምን ሲፈልጉ የህዳሴው ግድብ እያሉ የውሸት ሀሳብ እየሰጧቸው ህዝቡን በታህሪር አደባባይ እያስጨፍሩ ነበር እናውቃለንና እንደዚህ አይነት ነገር ያሉ ይመስላልና ኢትዮጵያስ rumor ም ሆነ fact ም ሆነ እንደ ሀገር ዝግጁነት ያስፈልጋል ከሚለው አንጻር።
Well, እሱን already ቅድም በደንብ አንስተነዋል። By the way፣ የአንድ ሀገር የውጭ ግንኙነት ጥንካሬ መነሻ ውስጥ ነው። አሁን ቅድም የውስጥ ጥንካሬን የውስጥ ድክመትን externalize ሀገሮች እንደሚያደርጋሉ እንዳልከው እንደዛ አይነት game normally doesn't work፣ አይሰራም። ኤርትራን በሚመለከት አሁን ቅድም ያነሳችሁት ሀገር already የውስጥ ችግሮች ይኖሯታል definitely እንደኛው ማለት ነው። ያ ግን የእነሱ ጉዳይ ነው። አሁንም ቢሆን እንደ ኢትዮጵያ መንግስት የኤርትራ ሕዝብ ጉዳይ ነው የሚሆነው፣ የኢትዮጵያ መንግስት ጉዳይ አይደለም። የኢትዮጵያ መንግስት ጉዳይ የኢትዮጵያን ሉዓላዊነት፣ የኢትዮጵያን ብሔራዊ ጥቅም ከሚጻረር ኃይል ጋር ብቻ ነው የሚሆነው ማለት ነው። የውስጥ ጉዳያቸው የራሳቸው፣ የግብጽ ውስጥ ጉዳይ ውስጥ ነው። ግብጽ ነበርኩ ነው ያቻቸው ላይ የውስጥ ጉዳያቸው ነው። ትልቁ ነገር ይሄ የውስጥ ጉዳያቸውን externalize ለማድረግ ይሄንን በኢትዮጵያ ኪሳራ እንዳራምዱ አለመፍቀዱ ነው። I think ለዛ ደግሞ የሚያስፈልገው ነገር የአንተ national preparations ቅድም ያልናቸው ነገሮች ናቸው። አንተም በውስጥ መጠናከር፣ ብሔራዊ አንድነትን ማጠናከር፣ ብሔራዊ አጀንዳዎችን በደንብ handle ማድረግ ምንድን ነው? Obvious ነው። በብዙ ታዳጊ ሀገሮች ችግር ያለባቸው መንግስታት ብዙ ጊዜ ችግራቸውን externalize ያደርጋሉ። ያን ካርድ መጫወት አያስፈልግም በእኛ በኩል። አሁንም አሁን ኤርትራ እንዲህ ችግር ስላለባት ነው፣ ግብጽ እንዲህ ስላላት ነው ምናምን የሚለውን ነገር ትተን ያ የእነሱ ጉዳይ ነው የሚለውን ነገር በደንብ ማስመር ያስፈልጋል። አሁንም ቢሆን የሚባለው ነገር ግን ምንድን ነው የሚለውን ነገር ደግሞ closely monitor ማድረግ ያስፈልጋል። ይህን የሚከታተል ደግሞ ከሚዲያ ከ YouTube ውጪ national security intelligence ተቋማት አሉ፣ በደንብ ያውቁታል። ስለዚህ እነዚህ already ስራቸውን ይሰራሉ ብዬ ተስፋ አደርጋለሁ። እነሱ ስራ ውስጥ ጣልቃ ገብቶ መፈትፈቱ አስፈላጊ አይደለም በእኔ በኩል ማለት ነው። ነገር ግን አንድ የሚሰመረው ነገር እንዳነሳችው ትክክለኛው ነገር ከህዳሴ ግድብ ጋር በተያያዘ ቅድም ከተጠቀሰው ሀገር ጋር ልዩነቶች አሉ። የቆየ ልዩነት አለን። ያ ልዩነት አሁን አልረገበም። በዛ ልዩነት ምክንያት የኢትዮጵያን ብሔራዊ ጥቅም ለመቀናቀን ወዲህ ወዲያ ማለት ነገር አለ። አሁን ሰሞኑን በናይል ላይ የተፋሰሱ ሀገሮች የፈረሙትን ነገር ለመነጋገር እዚህ ሁሉ ስብሰባ ነበር። እዛም ላይ የእነሱ envoy ያቀረበው ነገር ተገቢ አይደለም።
የተፋሰሱ ሀገሮች ህዳሴ ግድቡ እንዲጎበኙ ለተደረገው ግብዣ ጥሩ ምላሽ እንዳይሰጡ ጭምር ነበር ጥሪ ሲያደርጉ የነበረው። አጀንዳው በእኛ በኩል የህዳሴ ግድብ already ተጠናቋል ነው። ከአንዴም ሁለቴም ሶስት ጊዜ ሙሉ ተካሂዷል ነው። ለማለቅ ትንሽ ጊዜ ነው የቀረው። ከዚህ በኋላ ግን በህዳሴ ግድብ ደግሞ በኩል gain ያደረጉት ነገር ስላልነበረ ቀይ ባህር አካባቢ ቅድም ያነሳችሁት አለ። የቀይ ባህር council ሀገሮች አሉ፣ የቀይ ባህር አዋሳኝ ሀገሮች ያሉበት እዛ አካባቢ ኢትዮጵያ role እንዳይኖራት ይህ የቆየ ነው፣ አዲስ ነገር አይደለም። By the way ብዙ ጊዜ ነው የቆየው።
2020 ምናምን ይጀምራል።
የለ፣ ከዛ በፊት ነው ቀይ
የሳውዲ አረቢያ
የዚህ Red Sea Council ቀደም ብሎም Red Sea Forum በጣም ብዙ ዓመታት የነበረ ነው።
Red Sea Council።
ኢትዮጵያ ውስጥ እዛ ውስጥ role እንዳይኖራት፣ እዛ አካባቢ እንዳትገባ ኢትዮጵያ የሚያቀርቡት ነገር physical ነው። እንትን የላትም፣ border የላትም። ኢትዮጵያ border አታደርግም ከቀይ ባህር ጋር የሚል ነገር ነው እና actually በዛ አጀንዳ ሊመጡ ይችላሉ። ይህም fail ካደረገ በሌላ አጀንዳም ሊመጡ ይችላሉ። ለዚህ ነው ጥሩ ነው የአጀንዳዎቹን ማንሳቱ፣ በየጊዜው እየረቀቀ በሚሄደው ነገር እንደሚመጡ ማንሳቱ ጥሩ ነው። ነገር ግን በተቻለ መጠን ውስጥ ጥንካሬህን exhibit በማድረግ፣ ራስን solid በማድረግ ይህን ነገር መቋቋም ይቻላል የሚል አስተያየት ነው እኔ በጥቅሉ ያለኝ እዛ ላይ።
አሪፍ ነው በጣም፣ እኔም በደንብ የምደግፈው ሀሳብ ነው አምባሳደር። ያው ፕሮግራማችንም ጂኦፖለቲካዊ ጉዳዮችን ስለምንል እንደዚህ የጂኦፖለቲካዊ ሁኔታዎች ላይ ደግሞ እንደ ቀይ ባህር የመሰለ አይነት ቀጠና ላይ ተቀምጠን ከዛ አፍሪካ ቀንድ እንደዚህ አይነት ስትራቴጂካዊ ቦታ ላይ ሆነን የየሀገራት ጋር የሚኖረው ግንኙነት የእኛን ብሔራዊ ጥቅም አስጠብቆ በመቀጠል ረገድ ምን አይነት ሚናን ይጫወታል የሚለውን ነገር ከማሰብ አንጻር ነው ስናነሳ ፕሮግራሙንም እያነሳን ያለ ነው። እና I think በዚህ ቀጠና ላይ ያው በግልጽ እንደሚታየው አሁን ኢራንም እኮ እየመጡ ነው አደለ? ኢራን ከሱዳን ጋር ስምምነት ተፈራረመች። ሩሲያ የጦር የባህር መርከቧን በፖርት ሱዳን በኩል፣ then ጅቡቲ ውስጥ ያለው ነገር ይታወቃል። እና አሜሪካና ቻይና እና ፈረንሳይ almost ልዕለ ሀያል ሀገራት፣ አሁን ኢራን ነበረች almost፣ ኢራን እንኳን ልዕለ ሀያል ሳይሆን Middle power በሚለው እያዝልኝ so እነ ኢራንም ጭምር እየመጡ ነው።
Middle power ነገር።
ከዛ ደግሞ እዚህ ቀጠና ላይ ቀድሞ የነበሩት በነ ኢራን እኩያ ሊገለጹ የሚችሉት እነ ሳውዲ አረቢያ፣ እነ ዩናይትድ አረብ ኤምሬትስ የመሳሰሉት ነገሮች አብረን እናነሳቸዋለን። አሁን ዩናይትድ አረብ ኤምሬትስ እና ኢትዮጵያ እንግዲህ ከ2017 16 ወዲህ ባሉት አመታት የነበራቸው ግንኙነት ምን አይነት እንደነበረ ይታወቃል። እነ ሳውዲ አረቢያ ጋርም ያለው ነገር ይታወቃል። እነ ዩናይትድ አረብ ኤምሬትስ ከሱዳን ጋር የነበራቸው ነገር፣ እነ ሄምቲ ጋር የነበራቸው ነገር ኒውዮርክ ፖስት I think የምርመራ ዘገባ ስለሰራበት በእርግጠኝነት መናገር እችላለሁ። የዩናይትድ አረብ ኤምሬትስ መንግስት ከአብደላሂ መሐመድ ሀምዳን ዳጋሎ ከሚባለው ጋር፣ አሁን ሱዳን ውስጥ ፖለቲካው ተቀይሮ አልቡርሃን ወደ ካፒታሏ እየመጡ ነው፣ ወደ ካርቱም እየተመለሱ ነው። That means እነ ዩናይትድ አረብ ኤምሬትስ የት ሂደው ነው የሚለውን ጥያቄ የግድ አብረ ማንሳት ይኖርብሃል። Which is ከኢትዮጵያ ጋር አብሮ አጋርነት ያላት ሀገርና ይሄ በዚህ ቀጠና ላይ almost ዓለም ልትል ትችላለህ። ሁሉም ፍላጎት ኖሮት እየመጣ ነው። So ኢትዮጵያ የዓለም ሀገራት ሁሉ ፍላጎታቸውን ለማስጠበቅ ወደዚህ ቀጠና፣ ወደ ቀይ ባህር ቀጠና፣ ወደ አፍሪካ ቀንድ እየመጡ ከመሄዳቸው አንጻር ማለት ፍላጎት ብለን የምንዘረዝራቸውን ነገሮች፣ ቅድም ሰላምና ጸጥታ ብለን ያነሳነው ነገር አለ። ሶማሊያ ውስጥ ገብተን አልሸባብን የምንዋጋበት ምክንያት ሌላ ምንም ሆኖ ሳይሆን ኢትዮጵያ ሰላምና ጸጥታ ስለምታስቀድም ነው። ወደፊትም በዚያው መርህ የምንቀጥል ይመስለኛል። ግን at same time ደግሞ ጥቅሞቻችንን ማስከበር፣ እንግዲህ ዓለም ሁሉ ተራውጦ እየመጣበት ባለ በዚህ በአፍሪካ ቀንድ በቀይ ባህር ቀጠና ላይ እንደ ኢትዮጵያ የመሰለ ሀገር ሰላምን ማስጠበቅን እንዳለ ሆኖ ምን አይነት ቴክኒኮችን ሊቀጥል ይችላል፣ ሊተገብር ይችላል? ከውጭ ከሚመጡ ሀገራት ጋር የሚኖረው የትብብር የግንኙነት መርህ ምንም ባስቀደመ መርህ ሊሆን ይገባል። አንዳንዴ ከቀይ ባህር ላይ ተገለሉ ስለተባለ ብቻ ከቀይ ባህር ላይ ተገለን አይነው ቅድም በደንብ ሂደንበታል። ሰላምን ባስቀደመ መልኩ መሄድ መተግበር እንዳለብን፣ እንደው ግን ዝም ብለን ደግሞ አንዳንዴ ያው ሰላም የምትፈልግ ከሆነ ለጦርነት ተዘጋጅ የሚባል የለ። እንደው ከዛ አንጻር የተወሰኑ ሀሳቦችን በተለይ ከኃይል አሰላለፉ አንጻር አሁን ይቀጥሉ።
ምንድን ነው እዛ ጋር አንድ I think እኔ የዚህ ፕሮግራም focus ይመስለኛል። በአጠቃላይ ቀጠናው ምን ይመስላል? የእኛ ቀጠና ክፍለ አህጉሩንም ወስደህ Even በዓለም አቀፍ ደረጃ ያለው ነገር ችግሮቹ ምንድን ናቸው ብለን ስንል እኛ አሁን ትልቅ ከብሔራዊ ጥቅም አንጻር የሰላም ችግር ብለናል። የሰላም ችግር፣ የግጭት ችግሮች፣ የጦርነት ችግር ሌላ አካባቢ የለም ወይ? Middle East ን ከወሰድነው already ጋዛን የምናውቀው ነው። ምንም ማስረዳት አያስፈልግም። አሁን እኮ ድሮ እዚህ ቀንድ ላይ focus የነበራቸው አካባቢዎች አገሮች፣ የምዕራብ ሀገሮች በተለይ focus ኣቸው የበለጠ ያለው ጋዛ ላይ ነው። የዩክሬንና ሩሲያ ጦርነት አለ። የምዕራብ አውሮፓ ሀገሮች አሜሪካም ጭምር ዛሬ እኛ ቀንድ ከቀንድ አፍሪካ ይልቅ focus ኣቸው እዛ ዩክሬን ላይ ነው ያለው። ምክንያቱም እነዚህ አካባቢዎች ያነሳናቸው አካባቢዎች በሙሉ የችግር አካባቢዎች፣ በዓለም ላይ በአጠቃላይ ስንመለከተው ጦርነት፣ ግጭት የሌለባቸው አካባቢዎች የሉም ከሰሜን አሜሪካ በስተቀር። ላቲን አሜሪካ ውስጥ ጦርነት አለ፣ ኤዥያ ውስጥ ጦርነቶች አሉ። አፍሪካ በዛ ይላል። ወደ 16 አካባቢ ግጭቶች ናቸው ያሉት። ሌሎች አካባቢዎችም እንደዚህ ግጭቶች አሉ። ስለዚህ ዓለም አቀፍ focus itself እንትን አይደለም፣ simply Horn Africa እኛ አካባቢ ብቻ አይደለም። ለእኛ አዎ፣ ምክንያቱም ፀሐይ already ሁሉ ሰው በተቀመጠበት angle ፀሐይ እሱ ጋር ያለች ነው የምትመስለው። እኛም focus ኡን አሁን ቀንድ አፍሪካ በፊት ነበር፣ አንድ ጊዜ Cold War የነበረ ጊዜ የነበረውን ነገር ስለምናስታውስ እንጂ ዛሬ እኮ ስደት፣ ረሃብ፣ ግጭት፣ መፈናቀል including natural disasters ከ climate ለውጥ ጋር በተያያዘ ዓለም አቀፋዊ የሆነበት ሁኔታ ነው ያለው። ስለዚህ በዚህን ሰዓት መፍትሄው የት ነው ያለው ካልን መፍትሄው አንዱ ወገን ጋር ሆኖ አንዱ ወገን በመጣላት፣ አንዱ ወገን ጋር ሆኖ አንዱ ጋር ተጠግቶ አንዱን በመግፋት ሳይሆን መፍትሄው everywhere ነው ያለው፣ የጋራ መፍትሄ ነው ያለው። ወደኛች limit አድርገን ከወሰን እዚቹ አካባቢ ቀንድ አፍሪካ ቅድም ያልናቸው ነገሮች ትልቁ ነገር የጸጥታ ችግር እንበል እንጂ በዛ ምክንያት የተነሳ በርካታ ችግሮች አሉብን፣ መፈናቀሎች አሉን። ስንት የሱዳን ዜጎች ናቸው ኢትዮጵያ ግዛት ውስጥ ያሉት? ስንት የሶማሊያ ዜጎች ናቸው እኛ ጋር ያሉት? ስንት ዜጎች የውስጥ መፈናቀልስ እኛ ጋር የለም ወይ? ይህን ሁሉ ማንሳት ያስፈልጋል። ዝም ብለን በአጠቃላይ ስናየው እነዚህ ችግሮች የምግብ እጥረት አለ፣ ረሃብ አለ፣ መፈናቀል አለ፣ የተፈጥሮ ችግሮች አሉ። Like ለምሳሌ earthquake በቀደም እዚህም አካባቢ ስሜቶች አሉ። መሬት መሸራተት በዛ የተነሳ የሚፈናቀሉት ወገኖች አሉ። So እነዚህ ችግሮች እዚህ አይደለም፣ ኬንያም ውስጥ አሉ፣ ታንዛኒያ ውስጥ አሉ። So ቀንድ አፍሪካ አካባቢ ያሉትን ችግሮች የጋራ ችግሮችን በጋራ ለመፍታት ትኩረት መስጠት ነው መፍትሄ የሚሆነው። መፍትሄው አንድ ሀገር ላይ ጦርነት በመዘጋጀት አይደለም። ራስን ሉዓላዊነት ለመጠበቅ መዘጋጀት እንዳለ ሆነው፣ ነገር ግን ትልቁ መፍትሄ ይሄ ያንተን ቀጠናዊ ማዕቀፍ ኢጋድን ይዘህ በኢጋድ አማካኝነት ለችግሮች መፍትሄ መፈለግ። ልክ በቀደም ከሶማሊያ ጋር የነበረን hiccups፣ hiccup ማለት ይቻላል፣ ወደ ጦርነት አልተገባም። እንዴት ፈታ ነው? በዲፕሎማሲ ተፈታ። በዚህ ከላይ አሁን እያነሳን ያለውን ጉዳይ በዛ መፍትሄ ወደ መልክ ወደ መፍታቱ ነው መሄድ እንጂ ወደ ሌላ አካባቢ ማለሙ ተገቢ አይደለም የሚል እንትን ነው ያለኝ። ይሄ personal view ነው። መሆንም ያለበት እሱ ነው። ተግባራዊ የሚሆነውም እሱ ነው። ችግሮቹ የጋራ ናቸው። By the way የተሳካለት ምቾት ያለው ቁጭ ያለ የተደላደለ ሀገር እዚህ አካባቢ አለ? እንደውም በአንጻራዊነት ስናይ እኛ እንሻላለን። ሱዳንን የምናውቃት ነው። ሶማሊያ የምናውቃት ነው። በስም መጥራት ካስፈለገ አሁን የምንጠራው ሀገር ኤርትራ የምናውቀው ነው። ኬንያ ምናልባት ኢትዮጵያ ካልሆነ በስተቀር ኬንያም ችግሮች አሉ። እነዚህ ችግሮች everywhere ነው ያሉት። እነዚህ የፖለቲካ፣ የኢኮኖሚ፣ የማህበራዊ፣ የተፈጥሮ ችግሮች። ስለዚህ በህብረት እነዚህን ችግሮች ለመፍታት እንቀመጥ፣ እንደራደር የሚለውን ድምጽ ነው ከፍ አድርጎ ማሰማት የሚያስፈልገው ወደ መፍትሄ ስንሄድ። ምክንያቱም መፍትሄው የሚመጣው በጋራ ነው። ችግሩ የጋራ ስለሆነ ማለት ነው። የተደላደለና እጁን አንዱ ላይ ዝም ብሎ የሚሰነዝር ሀገር የለም። የሚመቸው ሀገር ነው የለም። እኛ ደግሞ ጎረቤት ሀገሮችን ከወሰድን እውነቱን ለመናገር የተያያዝን ህዝቦች ነን። በህዝብ ተመሳሳይነት አለን። በባህል ተመሳሳይነት ያለው ህዝብ ነው ያለው። አሁን ከምንጠራቸው ሀገሮች በሙሉ የህዝብ ለህዝብ ግንኙነታችን በጣም ትልቅ ነው። በችግርም ጊዜ አብረን መሆን አለብን። ችግር አለ። አሁን ችግሩን ለማስወገድ አብረን እንስራ የሚለው ነገር ነው I think ትኩረት ሊሰጠው የሚገባው። ለዚህ ደግሞ ትንሽ የተሻለ እድል ያላት ኢትዮጵያ ናት። At least ጥረቶችን በማድረግ የሚታወቅ leadership somehow አላት። እንደ ሀገርም ትንሽ vibrant ናት። ኢኮኖሚያም አሁን statistically GDP ውን ስናይ እዚህ አፍሪካ ውስጥ ካሉትም ሀገሮች በግንባር ቀደምትነት ጥሩ እድገት ላይ ያለ ኢኮኖሚ ኢትዮጵያ ኢኮኖሚ ነው። So ከዚህ አንጻር የጋራ መፍትሄ ወደ መፈለጉ ነው ትኩረት የሚያስፈልገው። ይሄ ማለት ግን ቅድም እናንተ በዝርዝር ያነሳችኋቸው ትብብሮች፣ ጥረቶች awareness መፍጠር አያስፈልግም ማለት አይደለም። ህዝቡ ማወቅ አለበት። የችግር ምንጮችን መረዳት አለበት፣ ማየት አለበት፣ ማስተዋል አለበት። የሚመለከታቸው ተቋማት ደግሞ ይህን ተከታትለው በደንብ መለየት አለባቸውና ይህንን ህዝቡ በየጊዜው alert የማድረጉ ስራ መሰራት አለበት። ግን በአጠቃላይ overall ግን እንደ region ነው በጋራ ጉልበት ተንቀሳቅሰን መስራት አለብን። ምክንያቱም I don't think የግል ችግር የለም፣ የኢትዮጵያ ችግር ብቻ አይደለም። መፈናቀል የጋራ ችግር ሆኗል። ምክንያቱም ሱዳን ሲፈናቀል እኮ እዚህ መጥተው እዚህ እኛ resource ላይ ነው የሚያርፈው። አንተ ላይ ነው stress የሚፈጥረው፣ አንተ ላይ ነው ችግር የሚፈጥረው፣ አንተ ላይ ነው ሸክም የሚሆነው። Same thing ሶማሊያ፣ ሌላም አካባቢ። ስለዚህ እነዚህን ነገሮች በዚህ ደረጃ ማስተዋሉ ጥሩ ነው የሚል ሀሳብ ነው ያለ።
Responsibility እንዳለበት ሀገር እንደዛ ይታሰባል። እርግጥም ነው ኃላፊነት ያለብን። እንግዲህ አፍሪካ ቀንድ ላይ ቀደም ሲል በብዙ መለኪያዎች የተሻሉ ነገሮች ስላሉን በታሪካችንም obviously በብዙ ነገሮች እና ከዛ አንጻር ኃላፊነት እንደሚሰማው ሀገር ይሄኛው tone ጎልቶ መውጣት እንዳለበት ግልጽ ነው። ግን እርሱ እንዳሉት አምባሳደር አንዳንድ ያልጠራም ከሆነ አንዳንድ ጉዳዮች መጥራት አለባቸው። Publicly boldly መነገር አለባቸው ከመንግስት በኩል። ያው ተኝቶ ያድራል የኢትዮጵያ መንግስት ወይም ፖለቲከኞች ብለን አናስብም። ይሄ በጣም volatile የሚባል ቀጠና ላይ ሆነን በዚህ ልክ ይታያልም ብለን አናስብም። ግን ቅድም ነፂ ያነሳችኋሉ በየመን ጦርነት ሁቲን ሁለቴ ሁቲን ደግፈው ኤርትራ መንግስት፣ ከዛ ሁቲን ድጋሜ በመውጋት አንዴ ደግፈው አንዴ ተጣልተው፣ ከዛ ሱዳን ውስጥ ጦርነት ነበር እኛ ጋር ጅቡቲ እና እንደዚህ አይነት ባህሪ ያላቸው desperate የሆኑ መሪዎች ያሉበት ቀጠና ስለሆነ ስም አለመጥራት እያስተማሩ ነው by the way አምባሳደር፣ እና እንደዚህ እንደዚህ አይነት ነገሮች ያሉበት አካባቢ ስለሆነ ህዝቡም aware መሆን አለበት፣ ነገሩ ማወቅ አለበት። ቢያንስ እንኳን የውስጥ ችግሮችን መሙላት የሚለው ነገር ላይ stress አድርገዋል። ከዛ አንጻርም ነው በብዙ conspiracy የተጠላለፈ ቀጠና ነውና እጅ አጣጥፎ መቀመጥ ይቻላል ወይ ነው አሁን እሱ ላይ ነፂም ሀሳብ ካለ እጅ ማጣጠፍ አይነት ስሜት እንዳይሰማው ህዝቡን ማድረግ ያስፈልጋል።
ኢትዮጵያ በታሪኳም ያው እንዴት መሰለም በእኛ በታሪካችን የሆነን ሀገር እንደዚህ በቃ ሂደን ወረን ወቅተን ምናምን ምናምን አናውቅም። ከመጡብን መጡብን ነው፣ ምንም ማድረግ አንችልም። አሁንም የትኛውም የውጭ ኃይል ቢመጣብን አይደለም በቃ ማንኛውም ኃይል ቢመጣ እነ ግብፅም ያውቁታል፣ እነ ኤርትራም ያውቁታል፣ የትኛውም ሀገር ያውቀዋል። ከመጡብን ነው ይሄን የምናደርገው እንጂ የሆነ ነገር እናገኛለን ብለን either የባህር በር or የሆነ ነገር እናግኝ ብለን የሆነ ሀገር ላይ ጦር ማዝመት I think ለኢትዮጵያ ስለማይጠቅም፣ ይሄ ኢትዮጵያዊ ስለምንፈራ ስለማንፈራ ጀግና ስለሆነ ስላልሆነን ምናምን ሳይሆን ከብሔራዊ ጥቅም አንጻር even ራሱ topic of discussion ኣችን ከሆነው አንጻር ከብሔራዊ ጥቅማችን አንጻር ኢትዮጵያ ጦርነት የሚባለውን ነገር ወደ ሌላ ሀገር መውሰድ ወይም ሌላ ሀገር መውረር እንደማይጠቅማት ይታወቃል። ዓለም አሁን ላይ በግልጽ ይታወቃል። ያው የዓለም አሁን ዓለም ያለችበት ነባራዊ ሁኔታ እነ ፑቲንም ምስራቅ ዩክሬንን ሄደው በጉልበት እየጠቀለሉ ነው። እነ እዚህኛ ጎረቤት ሩዋንዳ ስንት እጥፍ የምትበልጣት ኮንጎን ያው M ምናምን 23 ብላ በሆነ ቡድን ምን እያደረገች እንዳለ ይታወቃል። የነ ትራምፕ መምጣት እነ ፓናማን ጠቀልላል። ይሄ somehow ዓለም ቅርጿ እንደዛ እየሆነ መጥቷል። ምንም የማይካደው ነገር እነ ቻይናም አሁን በዚህ በታይዋን በኩል ላይ ዝም ይላሉ ብላ አታስብም አይደለም። So አገራት ትራምፕ world order ከምንለው አንጻር እንደዚህ አይነት ነገሮች አሉ። እንደዛም ቢሆን ግን ለኢትዮጵያ ይሄ በግልጽ የምንናገረው ነገር በቃ ለኢትዮጵያ ጦርነት ውስጥ መግባት ኪሳራ ነው የሚሆነው። ገብቶሃል? የውስጥ ያለብን problem ም እንዳለ ሆኖ ከዛ ደግሞ ተጨማሪ ሌላ ወደ ውጭ ጦርነት ውስጥ መሄድ ኪሳራ ነው የሚሆነው። አሁን ከውጭ ቢመጣብን ግን ከውጭ የሆነ የእኛን ብሔራዊ ጥቅም፣ ቅድም አምባሳደር እንዳነሱት፣ የእኛን ብሔራዊ ጥቅም አደጋ ላይ የሚጥል፣ ሉዓላዊነታችን አደጋ ላይ የሚጥል ነገር ከውጭ ከመጣብን ያኔ ምንም አማራጭ የለንም። እንደዚህ አይነት ነገሮችን ምልክቶችን እያየን ነው ወይ የሚለው ነገር ነው እንግዲህ ቅድም ስናነሳ የነበርነው ነገር። ኢትዮጵያ ተነስታ እንዲህ ልታደርግ ነው ከሚል sense ሳይሆን ከውጭ በኩል ለምሳሌ ስታነሳው የነበረ እንግዲህ fact check መደረግ አለበት ተመልካቾች። ይሄ rumor ስለሆነ እንደዚህ ወታደሮቿን ጠራች፣ ከ60 ዓመት በታች የሆኑት ወታደሮችን ጠራች ሲባል ነበረ። Fact check መደረግ ይፈልጋል እርግጠኛ ስላልሆንኩኝ በ quotation ውስጥ አድርገን ግን ስናይ አልነበረም ወይ? ከዚህ ቀደም በኢትዮጵያ ጠቅላይ ሚኒስትር ላይ mock ሲያደርጉ የነበረበትን ነገር በግልጽ ስላየን አሁን ይሄኛውን ነገር ብዙም እንትን የምንለው አይደለም። በግልጽ የኤርትራ መንግስት ያሳየን የነበረ ነገሮች አሉ። ስለዚህ እንደዛ ሆኖ የሚመጣብን ከሆነ ቅድም isolated የመሆኑን ነጥብ የሚያነሳው ለዚህ አንዳንድ የተገለለ ሰው ወይም የተገለለ መሪ በኢትዮጵያ በኩል ነበረ እኮ ትንሽ ወደ እውቅናም እንግዲህ መጥቶ የነበር፣ ከኢትዮጵያ ጋር ስምምነት ከተፈጠረ በኋላ ነበረ አንድ ወደ world attention ውስጥ መጥቶ የነበረው። ከዛ ሌላኛው ነገር ደግሞ መረሳት የሌለበት የዓለም አቀፉ ማህበረሰብ እንደ አሜሪካ የመሰሉ ሀገራት፣ ልዕለ ሀያል ሀገራት ኤርትራን በተመለከተ ምንድነው አቋማቸው? አንዳንዴ ልዕለ ሀያል ሀገራት ጋር መላተም አያስፈልግም። ገብቷል አይደል? ልዕለ ሀያል ሀገራት እኔ እንደዛ ይሰማኛል። አምባሳደር፣ ለምን ከልዕለ ሀያል ሀገራት ጋር እንላተማለን? በቃ ልዕለ ሀያል ሀገራት accept ማድረግ አለብህ አንዳንድ ጊዜ። እና እነዚህ ሀገራት በዚህ ቀጠና ላይ ያላቸው interest ምንድን ነው? Then ከነሱ interest ጋር አብሮ የመሄድ ዝንባሌ፣ ይሄን ስናደርግ አሁንም ብሔራዊ ጥቅማችንን ባስከበረ መልኩ ማለት ነው። እንደዛ መሆን አለበት ብዬ አስባለሁኝ። እና የኤርትራንም ጉዳይ በተመለከተ ቀድሞም ሲያነሱት ነበረ የተለያዩ የዓለም አቀፉ ማህበረሰብ ኤርትራን ጉዳይ ላይ። አሁን even በዶናልድ ትራምፕ ዙሪያ ኃላፊነት የተሰጣቸው ሰዎች እኮ፣ ረሳሁት፣ ማን ነበር፣ አምባሳደር ማን ነው እንደዚህ ብቻ በትራምፕ ዙሪያ ኃላፊነት የተሰጣቸው ሰዎች more critical of ኢሳያስ ናቸው። ኢሳያስን በጣም critical ሆነው የሚመለከቱም ሰዎች አሉ በስልጣን የተሰጣቸውም። እና የነ ትራምፕ አካሄድ ምንድን ነው የሚሆነው የመሳሰሉት ነገሮችን understand አድርጎ ከ global trend ኡ ጋር አብሮ መሄድ ነው እንጂ የሚያስፈልገው በተናጠል የምናደርገውም ነገር ይኖራል ብዬ አላስብም።
እዚሁ ላይ by the way አሁን አንድ interesting አርዕስት chief ኡ አንስቶታል። እኔ "Politics is art of the possible" የሚል አንድ quotation በጣም impress ያደርገኛል። ፖለቲካ ከሃይማኖት የሚለየው ዶግማ አይደለም፣ dynamic ነው። ሃይማኖት እስላምም ክርስቲያን የሚሆን whatever dogmatic ነው። አንድ ያመንከው ነገር አይቀየርም። ፖለቲካ ውስጥ ግን ነገሮች ተቀያያሪዎች ናቸው። ዓለም አቀፍ ግንኙነትን በተመለከተ በተቻለ መጠን ደግሞ politics ውስጥ the art of the possible የሚለውን መሪ ሆኖ መከተል ያለብን። ባለ unfortunately or fortunately እኩል አይደለም የዓለም ሀገሮች። አንዳንዶቹ ሀያላን ናቸው፣ አንዳንዶቹ ደከም ያሉ ናቸው እንደኛ አይነቶቹ። አንዳንዶቹ ያደጉ ናቸው፣ አንዳንዶቹ ታዳጊዎች ናቸው እንደኞቹ ማለት ነው። ሰው እኩል እንትን የለም። አንድን ነገር የማድረግ አቅምም ይለያያል። ስለዚህ ቅድም የተባለው ይሄ ጠንካራ ከሚባሉት ሀያላን ከተባሉት መንግስታትም ጋር ግጭት ውስጥ መግባትም የለብንም። ሲጀመር ideology ዘመንም አይደለም። የ ideology ኑፋቄም የለብንም። ካምፕም የለም። አንዱ ጋር ተጠግተን ሌላውን ላይም አይናችን የምናቁለጨልጭበት ምክንያት የለም። ስለዚህ ከዛም በጣም መጠንቀቅ ያስፈልጋል። መፈክር መሆን የለበትም። ምክንያቱም እኛ ደግሞ unfortunately በ revolution ያለፈ generation ነው። ይሄ generation ያለፉት 60 ዓመታት የ revolution ነው። በ60 ዓመታት ውስጥ revolution ውስጥ መንግስታት በ revolution ነው የሚቀያየሩት፣ በመፈክር ነው የሚቀያየሩት። የገበሬ ማህበር ወይም ደግሞ የአንድ መንደር የአሜሪካን ኢምፔሪያሊዝም አስጠነቀቀ የተባለበት ዘመን ሁሉ ነበረን። ኒኩሌር የያዘውን ኃይል ሲያስጠነቅቅ ማለት ነው። ይታይ እንደዛ አይነት illusion መውጣት አለብን። አንድ እሱ ነው። ሁለተኛ ነገር ደግሞ ስለ ሌላው ሀገር በምናስብበት ሰዓት የዛን ሀገር የውስጥ የማጽዳት ኃላፊነት የለብንም። እኛ የውስጥ ጉዳያቸውን በ principle stick ማድረግ አለብን። National sovereignty ማለት ሉዓላዊነት ማለት ነው። ሉዓላዊነት ማለት የዛን ሀገር ሉዓላዊነት ማክበር ማለት ነው። የውስጥ ጉዳይ ውስጥ አያገባንም። ቅድምም ብየዋለሁ፣ ዳር ድንበሩ እኛ ሉዓላዊነት በእኛ ሉዓላዊነት ኪሳራ የሀገር እስከተንቀሳቀሰ ብቻ ነው። ስለዚህ ሀገር የምናነሳው ህዝቡን alert ማድረግ ጥሩ ነው። የሀገር negative ነገሮች ምናምን የሚመጡበት ሰዓት እንደዚህ ሊመጣ ነው ብሎ ማሳሰብ ያስፈልጋል በሚመለከታቸው ተቋማት። ነገር ግን ደግሞ extreme የሆነ Position ም አያስፈልግም። ወደ ጫፍ ለጥጠንም የጦርነት motto ውስጥ፣ የጦርነት ከበሮ ወደ መምቻ ምናምን አካባቢ መሄድ አያስፈልግም። ምክንያቱም ሌሎች ትላልቅ አጀንዳዎች አሉ። እኛ እኮ የዘመቻ generation እኮ እድሜ ልክ እኮ ሲዘምት የከረመ ነው። ያለፉት 60 70 ዓመታት ከዳር ድንበር እያለ ጠቅላላ ዘራፍ ቀልቡራ እዚህ ላይ ከረመ generation ነው። ይህን ማድረግ ተገቢ ነበር በወቅቱ። አንዳንዱም ጦርነት impose ተደርጎበት ነው፣ አንዳንዱም ideologically ተገፍቶ ነው። አሁን ግን ዓለም ለየት ያለችበት ሁኔታ ነች ያለችው እና በተሻለ መጠን systemic በሆነ መንገድ፣ ስልታዊ በሆነ መንገድ ብሔራዊ ጥቅማችንን፣ ስትራቴጂያችንን ከግብ ለማድረስ ነው መንንቀሳቀስ የሚያስፈልገው የሚል ብልጠት ይጠይቃል፣ ጥንቃቄ ይጠይቃል። ከ emotion የጸዳ የውጭ ግንኙነትን ማራመድ ያስፈልጋል። በውስጥ አርበኞችን ለማንቀሳቀስ የሚደረገው ነገር አንድ ነገር ነው። ህዝቡን ለማነሳሳት የሚደረገው ነገር አንድ ነገር ይሆናል። ዓለም አቀፍ ግንኙነት ላይ ግን ብልጠትን ነው የሚጠይቀው። ሰጥቶ መቀበል ስለሆነ፣ በተሻለ መጠን ማግባባት ስለሆነ የማኩረፍ ስራ ውስጥ መገባት የለበትም። ዲፕሎማሲያችን በዚያ ደረጃ ነው መሄድ ያለበት። በተሻለ መጠን ይህንን ስልት ነው መከተል ያለብን የሚል ሀሳብ ስላለኝ ነው። ምክንያቱም ዓለም አቀፍ ሁኔታ somehow እየተቀየረ የሄደበት ሁኔታ ነው። Dynamic ነው። ትላንት የነበረው ነገር ዛሬ የለም። ዛሬ ያለው ነገር ደግሞ ነገ አይኖርም። ወዳጅነትም ጠላትነትም ከታሪክ ጋር አይደለም መያያዝ አለበት። ነበር፣ አዎ record ነው፣ መማሪያ ይሆናል። እንዲህ ነበር ጠላትነቱ። ነገር ግን ዛሬ መቀየር ይችላል። ለምንድን ነው በአውሮፓ ያሉት እኮ በሁለተኛ ዓለም ጦርነት ደም የተቃቡ ሀገሮች ናቸው። በአንደኛ ዓለም ጦርነት ደም የተቃቡ ሀገሮች ዛሬም አንድ ሳንቲም ይነግዳሉ። ዛሬ ከአንዱ ሀገር ወደ ሌላ ለቪዛ ይኬዳል። እኛስ ምን ያንሰናል? እስከ ስንት ነው የልጅ ልጅ ድረስ ሰዓት እንዲህ አድርጎ ምናምን እያልን፣ ታሪካዊ ጠላት እያልን ይህን እየደሰኮርን የሚኖረው? ይሄ ደግሞ አልጠቀመንም። ቢያሳድገን ጥሩ፣ አገር ወደፊት ቢወስደን ጥሩ፣ እዛው ነው ወደ ኋላ እየመለሰን ነው ያለው። ስለዚህ ከነዚህ መማር አለብን ነው። አውሮፓ ሀገሮች፣ I tell you, Second World War አሁን ዛሬ በአንድ currency በዩሮ የሚነግዱ ሀገሮች ደም ለደም ነው የተቃቡት። ተጨራርሰው ነው እዚህ የደረሱት። በና ዛሬ አንድ ናቸው። ዛሬ አንድ ጠረጴዛ ላይ ሆኖ በአንድ ጉዳይ እንደ አንድ ሀገር ነው የሚያወሩት። How about us? እኛስ ከጎረቤቶቻችን ጋር ያለንን ግንኙነት በዚህ ደረጃ ነው ማሳመር ያለብን። እንደ ጎረቤት ሀገርም እንደ አፍሪካም ከሌሎችም መማር ያስፈልጋል፣ ከኛም ታሪክ መማር ያስፈልጋል ነው። ኢትዮጵያ ደግሞ ቅድም ብላችኋል የተለየ ቁመና አላት። አንደኛ prominent ነጻ የነበረ ሀገር ነው አፍሪካ ውስጥ። ለአፍሪካ ነጻነት፣ ለአፍሪካ ሰላም፣ ለአፍሪካ ደህንነት የታገለ ሀገር ነው። League of Nation መስራች የነበረ ሀገር ነው። የተባበሩት መንግስታት ድርጅት አፍሪካን ወክሎ የነበረ ሀገር ነው። አፍሪካ ህብረት እንዲመሰረት፣ አፍሪካ አንድነት ድርጅት እንዲመሰረት፣ ወደ ህብረት እንዲቀየር ብዙ ነገር የሰራ ሀገር ነው። ዛሬ የአፍሪካ ህብረት መቀመጫ ነው። ይህን ለአፍሪካ declarations፣ ለሰላም፣ ለነጻነት፣ ለመረጋጋት ምሳሌ መሆን ያለበት ይሄ ነው፣ ይሄ ሀገር ነው። ስለዚህ ለየት ያለ ከሌሎች የአፍሪካ ሀገሮች ኃላፊነት እንዳለብንም መታየት አለብን እንጂ በነጠላ ዝም ብለን እንደ ጎረምሳ የምንጨፍርበት እድሉ ሊኖር አይገባም የሚል ሀሳብ ስላለኝ።
እኔም personally ነጺም በደንብ ትጋራዋለህ። በእንደዚህ peacefully security ን በማረጋገጥ የሚመጡ ነገሮች ናቸው አብዛኞቹ። ደጋግመን እንደምንለው ኃላፊነት እንዳለበት ሀገር በዚህኛው ልክ ማሰቡ መልካም ነው። ምናልባት የዓለም አሁን ያለችበት trend ዷ ከ trend ዷ ጋር አብሮ መጓዝ የሚል ነገር አለና አሁን እኛ በፕሮግራማችን Trump order ምናምን የሚል ሀሳብ እንደዛም ስለሆነ አሁን አካሄዱ አሉና አሁን ትራምፕ ቅድም እንዳነሱት በጣም እነዚህ elephants የሚባሉት በአምስቱ በቋሚ የጸጥታው ምክር ቤት ያሉት ኃይላት እንኳን እርስ በርስ ተከፋፍለዋል። 3-2 ነበረ ጥምረቱ ከዚህ በፊት፣ ቻይናና ራሽያ በሆነ ወገን እንደው በ principle ደረጃ አሉ ተብሎ፣ እንግሊዝ፣ ብሪታንያና አሜሪካ ደግሞ በሆነ ወገን፣ አሁን ደግሞ ራሳቸው ፈረንሳይና ብሪታንያ በአንድ ወገን ሆነው አሜሪካ ከሁለቱ ጋር የገባችበት የሚመስል ነገር አለ። የዓለም trend አሁን ይሄ የዶናልድ ትራምፕ መምጣት ጋር በተገናኘ ዶናልድ ትራምፕ ያለፉበትን የፕሬዚደንትነት ዘመናቸውን revise እያደረጉ ያሉበት ጊዜ በመሆኑ አስተምሯቸው ከባድ ሆኗል። ጥያቄ ያለባቸውን area ዎች አንድ ሀገር እንዲመልስ እድል ሊሰጥ የሚችል፣ ጭራሽ ሉዓላዊ የተባሉ ሀገራትን ዘሎ እስከ መግባት እንዲደርስ የሚያደርግ እድል የሚፈጥር አይነት፣ እንግዲህ በአሜሪካ ግንዛቤ ውስጥ ያለች ዓለም እስከሆነች ድረስ እንዲህ አይነት ነገር አስተምሮዎች ከፕሬዚዳንት ዶናልድ ትራምፕ እንመለከታለንና የዓለም trend ዷ ኢትዮጵያም እንደ ሀገር እርስዎ እንዳነሱት አይነት ቢሆንም አቋሟ የዓለም trend አሁን ትንሽ እስካሁን ከነበረው ከ2 ወር በፊት ከነበረው የተቀየረ ይመስላልና እንዴት አድርገን ነው የምናንሰላስለው ካለንበት ቀጠና አንጻር ከስጋትም ከተስፋም?
አው ይሄ trend, well, መንግስታት በተቀያየሩ ቁጥር trend ለውጥ ይኖራል። የአሜሪካ መንግስታትን በተመለከተ ሁለቱም ፓርቲዎች ሪፐብሊካንም ሆነ ዴሞክራት የአሜሪካን ብሔራዊ ጥቅም በተመለከተ ብዙ ልዩነት የላቸውም። እውነቱን ለመናገር ምናልባት ትራምፕ more ultra nationalist የሚመስሉበት ሁኔታ አለ። ምክንያቱም አሜሪካ ትቅደም፣ America first የሚል ነገር አላቸው። ግን when it comes to the rest of the world፣ የተቀረውን ዓለም ጋር prevail በማድረግም በተመለከተ more or less ተመሳሳይ አቋም ያራምዳሉ ብሎ ማሰቡ ይቻላል። አንዳንድ presidential order ኦች አሉ፣ አዳዲስ ነገሮች አሉ። ለምሳሌ እርዳታ ከመስጠት ጋር በተያያዘ፣ ከሌሎች ዓለሞች አገሮች ጋር ያለውን ግንኙነት በተመለከተ የጀመሯቸው ነገሮች አሉ። ቅድም እንደተባለው Security Council አካባቢ የነበረውን ነገር ለየት ያደረጉበት ሁኔታ አለ። By the way Security Council ን በተመለከተ Security Council ራሱ በነበረው ሁኔታ ዘላቂ እንደማይሆን already አሁን ከሞላ ጎደል ግልጽ እየሆነ የሆነበት ሁኔታ ነው ያለው። ታዳጊ ሀገሮች የ Security Council reform በሚል including አፍሪካ ከፍተኛ ጥረት እያደረጉ ነው ያሉት። በቀደም የተባበሩት መንግስታት ድርጅት ዋና ጸሐፊ እዚሁ ከተማችን ሁለት seat አፍሪካ እንድታገኝ ጥረት አደርጋለሁ ብለው ግልጽ ነው የተናገሩት። ተስፋውን ያዩታል ማለት ነው። ስለዚህ Security Council ን በነበረው alliance የሚቀጥልበት ሁኔታ የለም። የተወሰኑ ሀገሮች monopoly በዛ ደረጃ እንደማይቀጥል ትራምፕን በደንብ ያውቁታል። የ UN reform በዚህ ደረጃ ሊሄድ ይችላል ብለው ይገምቱታል። ስለዚህ የነበረውን የዴሞክራቲክ ፓርቲውን መንገድ 100% በዛ ደረጃም ባይቀጥሉ ዞሮ ዞሮ የአሜሪካን የበላይነት፣ የአሜሪካን interest በሚመለከት ከዛ ዝንፍ የሚሉበት ሁኔታ የለም። ነገር ግን አንዳንድ የሚወስዷቸው እርምጃዎች የአሜሪካን ጥቅም ይጎዳል የሚል analysis ከተለያየ አካባቢ ሊመጣ ይችላል። የትራምፕን አካሄድ በተመለከተ I think ለእኔ አሁን conclusion መስጠት በጣም ይከብዳል። ምክንያቱም already በሂደት ላይ ያለ ነገር ነው። የት ጋር እንደሚቆም አይታወቅም። አንዳንዶቹ presidential order ብሎ የሰጧቸው ነገሮች በ court ጭምር overrule የሚደረግና የሚቀር የሚችል ነው። ራሳቸውም እንደገና የሚቀይሩት ነገር ሊሆን ይችላል። ዝም ብሎ እንደ platform የጀመሩት ነገር ነው ያለው። But in any case ዓለም አቀፍ ሁኔታ እንደተባለው እየተቀየረ የመሄዱ ነገር ያለ ነገር ነው። ይሄ ደግሞ የሚቆም አይደለም። አንድ ጊዜ ሁለት ሀያላን ዓለምን የሚገዙበት ዘመን አልፏል፣ አይተናል። Already በዛን ዘመን የነበረው ኃይል አሰላለፍ፣ የፖለቲካ ስራ የተለየ ነው። Bipolar order በነበረበት ሰዓት ከዛ unipolar መጣ። አሜሪካኖች የተወሰነ ጊዜ የበላይነት ይዞ ቆዩ። እሱም አልቆየም ሄደ። አሁን somehow multipolar የሚመስል ነገር ግን ያልተረጋጋ ያልቆመ ነገር አለ። ሁለት ሌላ ሀያላን በአንድ ሌላ ሀያል ሳይሆን በርካታ ሌላ ሀያላን የሚመስሉ ሀገሮች እየተነሱ ያለበት ሁኔታ ነው ያለው። በእኛም አካባቢ እናያለን። አሁን እዚህ ጎረቤታችን ጅቡቲ ወደ ሶስት አራት አምስት የሚሆኑ ሀይሎች እዛ አካባቢ እንደ power ቁጭ ያሉበትና ወታደራዊ base የያዙበት ሁኔታ አለ።
12 ሀገራት ናቸው።
ይሄ ይቀጥላል። ይሄ ይቀጥላል። መለስተኛ ሀገሮችም አሉ፣ እነ ተርኪ እና ምናምን ይመጡ አሉ፣ እነ ኳታርም ይሄ ቁጥር ይቀጥላል። ይሄ ወዴት ነው የሚሄደው? የት ጋር ይቆማል? የአሁን ደግሞ የትራምፕ አመጣጥ ምን ያደርገዋል? በአውሮፓ ውስጥ ያለውን የኔቶን alliance እንዴት ነው የሚያደርገው? በሩሲያና በአሜሪካ መሀል የነበረው ደግሞ confrontation የት ጋር ነው የሚቆመው ምናምን የሚለው ነገር I think conclude ባናደርገው ጥሩ ይሆናል። በሂደት ብናየው ነው የሚሆነው። ነገር ግን አንዱ ነገር የምስማማበት ትክክለኛው ነገር there is dynamism፣ ፈጠን ያለ ቅድም እንዳላችሁት ለውጦች በዓለም አቀፍ ደረጃ አሉ። እነዚህ ለውጦች እኛ ላይ impact አላቸው። እኛም ሂደቱን በመከታተል እና በማየት በተቻለ መጠን አስፈላጊውን ዝግጅት በብሔራዊ ደረጃም በቀጠና ደረጃም በአፍሪካም ደረጃ ከተቻለ ማድረጉ ተገቢ ነው የሚል ነገር አለ።
በጣም አሪፍ። ብዙ ሀሳቦች ያው የምንስማማቸው አብረን የምናነሳቸው ሀሳቦች ናቸው እና እንደ መጨረሻ እንትን ሊሆን የሚችለው በእኔ በኩል I think ሰዓታችንም እየሄደ ስለሆነ ኢትዮጵያ በዚህ ቀጠና ላይ ቅድም እያነሳን ነበረ በሰላማዊ መንገድ ፍላጎቷን ማስጠበቅ የሚልና regional alliance ኦች አሉ፣ ቀጠናዊ ትብብሮች። ለምሳሌ እነ ግብጾች እዚህ ቅድም የአረብ የሳውዲ አረቢያ የምትመራው አለ Red Sea Council የሚባለው፣ በሱ ላይ የራሳቸው ፍላጎት አለ። ወይራስ ደግሞ እነ ኢትዮጵያ ጭምር ያሉበት Red Sea Forum ነው የሚባለው ስያሜው፣ እሱ አለና እንግዲህ ኢትዮጵያ ፍላጎቷን በዚህ የባህር በር በሰላማዊ መንገድ secure የማድረግ ፍላጎቷን ከቀጠናዊ ሀገራት ጋር በትብብር ለመቀጠል በምታደርገው ጥረት ላይ እንደነ ያው ሌሎቹ ሀገራት ወይም በተቃራኒ ከኢትዮጵያ ፍላጎት ውጭ ወይም ኢትዮጵያ የቀይ ባህር ላይ በፍጹም access ሊኖራት አይገባም የሚል አቋም የያዙ ሀገራት በሌላ ጎን አሉና አሁን ላይ እንዴት ነው በዚህ እንትን ላይ እንቅስቃሴ ላይ በዚህ በ Red Sea Forum እየተባለ በሚጠራው፣ I think በኢጋድ መር አይነት እንትን ነው። ባለፈውም አንድ መረጃ እያየው ነበር ስለዚሁ ፎረም እና ኢትዮጵያ ያላት ተጽዕኖ ወይም ኢትዮጵያ ያላት ፍላጎቷን እንደ ቀጠናዊ እኮ አሁን ኢትዮጵያ መካድ የማንችለው ነገር ከህዝብ ቁጥራችንም አንጻር ሊሆን ይችላል፣ ከኢኮኖሚያችንም ሊሆን ይችላል፣ እንትን ሊሆን ይችላል። ይሄ ቀጠናዊ ልዕለ ቀጠን regional power ልንባል የምንችል ሀገር ነን በዚህ ቀጠና ላይ። እና እንደ ቀጠናዊ ወይም እንደ ቀጠናዊ regional power ትብብሮችን፣ alliance ኦችን ለፍላጎታችን ማስፈጸሚያ ወይም ፍላጎታችንን ተግባራዊ ለማድረግ እንዴት ነው መጠቀም የምንችለው በሚለው ሀሳብ ላይ የመጨረሻ አስተያየቶን ቢሰጡን።
የቀጠና ጥንካሬያችን መነሻው እዚሁ እኛው ጋር ነው መሆን ያለበት፣ መታየት አለበት። እንደ ቀጠና ማንን? ኢጋድ ነን። ኢጋድ ማን ነው? ኢጋድ እንደማን ማንን ይመስላል? አባላቱን ነው የሚመስለው። እና ኢጋድ አባል ሀገሮች እነማን ናቸው? እነ ሱዳን ናቸው፣ እነ ሶማሊያ ናቸው። So ኢጋድ ምንድን ነው? አሁን ወደ ቀይ ባህር ወጥተህ ቀይ ባህር አካባቢ ተጽዕኖ ከመፍጠርህ በፊት እዚህ ኢጋድ አካባቢ parallel ስራ አይሰራም ማለት አይደለም፣ ይሰራል። ነገር ግን እዚህ በኢጋድ ደረጃ ጥንካሬ ይፈልጋል። ከኢጋድም ወርደህ በ bilateral ደረጃ ማለት ነው፣ እኛና ሶማሊያ፣ እኛና ሱዳን እንደዚህ እያልን ባለመታደል ደግሞ አሁን በኢጋድ ውስጥ ያለው ነገር የምናየው ነው። ስለዚህ ይሄ አይቀየርም አይደለም፣ ይቀየራል። ይሄ እንዲቀየር መስራት ትልቁን focus መስጠት ያለበት፣ priority መሰጠት ያለበት እዚህ ጋር ነው። ምክንያቱም ኢጋድ የሚባል ነገር ሳይኖርህ እንደዚህ አይነት የደካከሙ የተበጣጠሱ ሀገሮችን ተሸክመህ ቀይ ባህር ብለህ ወደዛ የምትሄድበት ነገር ጡንቻ ሊኖር አይችልም፣ ተሰሚነትም አይኖርም የሚለውን ነገር ነው። ይህ ማለት ግን ጥረት እዛ አይደረግም አለን። Parallel ጥረቶች ይደረጋሉ። እንደ ሀገርም ታደርጋለህ። ወዳጆች እነዚህ ብቻ አይደሉም። ሌላም አካባቢ alliance ፈጥረህ ከሚመስሉ ሀገሮች ጋር በአፍሪካ ህብረት ማዕቀፍ፣ በ riparian ወንዞች ማዕቀፍ፣ በሌላም ማዕቀፍ አብሮ መሄድ ትችላለህ። በ UN ም ደረጃ እንግዲህ ተባባሪዎች እየፈለክ መንቀሳቀስ ትችላለህ። ነገር ግን ያው ጥረታችን እኛን ነው የሚመስለው። እኛ ደግሞ ማንም የምንመስለው አባላቶቻችን ሰውነታችን ውስጥ ያለውን ነገር ነው የሚለውን ነገር ለማንሳት ፈልጌ ነው። ነገር ግን I'm not being pessimist፣ optimism አለኝ። ጥሩ ነገር መስራት ይቻላል፣ መውጣት ይቻላል፣ እድሉ አለ። ምክንያቱም ሲጠቃለል ይሄ ሀገር እኮ ይሄ አካባቢ እኮ ምን የሌለው ነገር አለ? ከ weather ጀምሮ natural resource ያለው አካባቢ ነው። የውሃ ኃይል ያለው ሀገር፣ abundant የሆነ፣ በተለይ ይሄ ኢጋድ አካባቢ የምንለው እኛ አካባቢ ያለ ነው። የ water የውሃ እንትን ነው፣ ይሄ ማማ ነው። Natural resource ኡ በጣም ከፍተኛ ነው። ይሄንን exploit አድርገን የማንጠቀምበትም ምክንያት የለም። ለዚህ ያገደን ሰላም ነው። እዛ ሰላሙ ላይ ሰርተን እሱን መንገድ ካስያዝነው definitely የማንሰራራት እድሉ አለን የሚለውን ነገር ማስቀመጥ እፈልጋለሁ። መጨረሻ
የዛሬው እናጠናቅ። አምባሳደር፣ እጅግ ነው የምናመሰግነው።
Thank you፣ እኔም አመሰግናለሁ።
አምባሳደር።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን በተለይም ከአፍሪካ ቀንድ ፖለቲካ፣ ጂኦ ፖለቲካው ምን ይመስላል የሚለውን በስፋት ዳሰነዋል። አምባሳደር ዲና ሙፍቲ እንዲሁም ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።